በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ በጎነቱ ለዘላለም የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከቅዱሳን በረከት ያሳትፈን። እንደሚሰማ ተስፋ እናድርግና እንቀጥል። ሰማችኋል? መልካም። ዛሬ እንግዲህ እግዚአብሔር ፈቅዶ 2018 ከገባ ለዚህኛው ጉባኤ የመጀመሪያ ጉባኤያችን ነው። ያለፈውን ሳምንት ሁለት ተከታታይ ቀናት ለአባታችን ለየኔታ ተሾመ መታሰቢያ እንዲሆኑ ከዚያው ከደጃቸው ከጉባኤ ቤታቸው ነው ትምህርት የተማርነ። ዛሬ የምንማርበት የትምህርታችን ርዕስ የሚሆነው እግዚአብሔር መድኃኔ ዓለም ቅዱሳን ሐዋርያት፣ አርድእት፣ ቅዱሳት አንስትን ከትንሣኤው በኋላ ካስተማራቸው ትምህርት መካከል አንደኛው መጽሐፈ ኪዳን ነውና ከመጽሐፈ ኪዳን አንድ ኃይለ ቃል ወስደን እንማራለን። የትምህርታችን ርዕስ የሚሆነው ኪዳን ዘነግህ በተባለው ክፍል ሶስተኛው አንቀጽ ላይ እለ ውስተ ሞቅሕ አድኅን፣ በእስራት ያሉትን አድን በሚል እንደ እግዚአብሔር ፈቃድ እንማራለን። ሰማችኋል አይደል? እንግዲያው ዝናብ የእግዚአብሔር የቸርነት ስጦታ ነውና እንኳን ከአንድ ሰው ስብከት ከብዙ ሰው ስብከት ዝናሙ ይሻላልና ዝናም ሕይወት በረከት ስለሆነ በራሱም ትምህርት ስለሆነ መድኃኒታችን ኢየሱስ ክርስቶስ ንጹሕ ዝናም እንተ በአማን ዝናም ተብሏል። እርሱ እውነተኛ ዝናም ተብሎ ተጠቅሷል። እመቤታችንን ደመና ይላትና ጌታችንን ዝናም ይለዋልና ዝናም የጌታ ምሳሌ ሆኖ ተነግሮለታል። ስለዚህ የሚያቆም ከሆነ እሰየው እንደ ፈቃዱ፣ ካላቆመም እንደዚሁ እንቀጥላለን። ወደ ትምህርታችን ከመግባታችን በፊት ሁለት ማስታወሻ እነግራችኋለሁ። አንደኛው ዛሬ መምህራችን የኔታ ተሾመ ካረፉ 12ኛ ቀናቸው ነውና ዛሬ 12 ቀን መታሰቢያ አድርገናል። ወደፊት እግዚአብሔር ቢፈቅድ እስከ 40፣ እስከ ተዝካር፣ እስከ መንፈቅ፣ እስከ ዓመት ድረስ በእድሜ ካቆየን መታሰቢያቸውን እናደርጋለን። ምክንያቱም አባቶቹን የሚረሳ የማያስታውስ ትውልድ እርሱ ማስታወሻ አይኖረውምና በረከትንም አያገኝምና ስለዚያ ነው። እና ዛሬ 12ኛ ቀናቸው ነው። ከቻላችሁ ከቻልነ በረከት እንዲሆነን ቢያንስ 40 ቀን እስከሚሞላቸው ድረስ ስማቸውን አይርፍ እያሉ ከመጥራት እንዳንቦዝን አደራ እንላቸዋለን። ስመ ጥምቀታቸው ገብረ ኪዳን ነው የሚባለው። ማን ይባላል? ገብረ ኪዳን ነው። እንግዲህ አንደኛው ማስታወሻዬ ነው። ሁለተኛው ማስታወሻ ይሄው ማህበር 318 ቅዱሳን አባቶቻችን ሊቃውንት ስማቸው የሚጠራበት መታሰቢያቸው የሚደረግበት ነውና ስማቸውን ጠርቶ መታሰቢያቸውን አድርጎ በረከት ለማግኘት በየዓመቱ እንደሚደረገው ሁለት ልዩ ዝግጅት ይኖራል። አንደኛው ማህበሩ የተመሰረተበት ነው በመጠኑ። ከዚያ ደግሞ የዛሬ 2 ወር ህዳር 9 ቀን ማክሰኞ ይውላል። የ318ቱ ቅዱሳን ሊቃውንትን በዓል እንደ እግዚአብሔር ፈቃድ እናከብራለን። ማህበራት የተመሰረቱበት ቀን መከበር አለበት ወይ ብትሉኝ እንደ ዓላማው ይታያል። አንድ ሰው እኛ የመሰረትነው ማህበር እያለ የሚያከብር ከሆነ ይሄ ማህበሩን ጣዖት ማድረግ ነው። መከበር ያለበት ማን ነው? እግዚአብሔርን ለማክበር ማህበሩ በተመሰረተበት ቀን ለሶስት ዓላማ ልዩ ዝግጅት ቢዘጋጅ መልካም ነው። አንደኛው ማህበሩን የመሰረትነው እኛ ነን ሳንል ማን ነው በሚል ንገሩኝ። ስለመሰረተው እስከዚህ ችለትም በቸርነቱ ስላደረሰ የተሰሩ ስራዎችም ካሉ እንዲሰሩ ስለፈቀደን ስለረዳ ለምስጋና መታሰቢያ ይደረጋል። አንድ ሁለተኛ የተሰሩ ስራዎች ካሉ እንዲህ እንዲህ ሰርተናል ብሎ ማስታወቂያ ለመስራት ሳይሆን አብራችሁን ስሩ ለማለትና የተሳሳተ ነገር ካለ እርማት ስጡን ለማለት ያለፈው ዓመት ስራ በመጠኑ ይቀርባል። ሶስተኛው ደግሞ አሃዊነ ምን ተነግበር ለሚቀጥለው ዓመትስ ምን እንስራ ብሎ ለመነጋገር ከዚህ ውጭ የለም እንጂ እንደዚህ የሚባል ማህበር መስርተ ነው ያው 16ኛ ዓመቱ ነው ብትሉ የተሰራው ስራ 16 ዓመት ሳይሆን የ16 ቀን አይሆንም። ታውቁታላችሁ። በእግዚአብሔር ሚዛን ሲመዘን አይሞላም። ዝክረ ቅዱሳን ከተመሰረተ የኔ ያህል ዓመት እንላለን። ውሸት ስም ብቻ ነው። ስራው ቢመዘን አይሞላም። ስለዚህ ለሁለቱም ተዘጋጁ። አንደኛ ለ16ኛ ዓመት ማህበሩ ለተመሰረተበት ዝግጅት አዘጋጁ። ስታዘጋጁ ከዚህ በፊት እንደነገርኳችሁ በመጠኑ አድርጉት። ከፍ ያለውን ዝግጅት ለህዳር 9 ታደርጉታላችሁ። ገብቷችኋል? ኮሚቴዎቹም ሌሎቻችሁም ይህን አስቡበት። ይህንን ካልኩ ወደ ትምህርታችን እንመለስ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ዓለምን ለማዳን እኛን ለማዳን ሞቶ ተቀብሮ በሶስተኛው ቀን ሞትን ድል አድርጎ ከተነሳ በኋላ ትንሣኤውን ስለማስረዳት ቤተ ክርስቲያን የምትመራባቸውን ሕግ ስለመስጠት 40 ቀን 4 ጊዜ በጉባኤ የትንሣኤ የአግቦተ ግብር የጥብርያዶስና የዕርገት በሌላው ጊዜ ግን ለሁለትም ለሶስትም ደቀ መዛሙርቱ እየተገለጠ ያስተምራቸው ነበረ። ይሄ ያስተማራቸው ትምህርት በቤተክርስቲያናችን ትምህርተ ኅቡዓት መጽሐፈ ኪዳን ይባላል። መጽሐፈ ኪዳን ማለት ዛሬ ካህናት በቅዳሴ የሚያደርሱት አይደለም። እሱ ከመጽሐፈ ኪዳን ትንሽ ክፋይ ነው። መጽሐፈ ኪዳን ማለት 59 አንቀጾች ያሉት በሁለት አበይት ክፍል የሚከፈል ትልቅ መጽሐፍ ነው። ጌታ ለሐዋርያቱ ያስተማራቸው መጽሐፈ ኪዳን ይባላል። ሁለት ኪዳን ብላ 81 መጻሕፍት ስንል ሁለት መጽሐፈ ኪዳን እንላለን። ከዚያ ውስጥ ለአገልግሎት እንዲሆን አባቶቻችን ሰባቱን ኪዳናት ሲለዩ የሰባቱ ኪዳናት አንደኛው ክፍል ኪዳን ዘመንፈቀ ሌሊት፣ ኪዳን ዘነግና ኪዳን ዘሰርክ ተብሎ በሶስት የተከፈለ በአንቀጽ 9 የሆነ ዘጠኙ ኪዳናት የሚባል ለምስጋና የሚሆን ለዩ። ቅዱስ ያሬድ ዜማ ሰርቶለት ዛሬ ሙሉ በሙሉ ጊዜ እየጠፋ ነው እንጂ በዜማ ነው የሚደረስ። ሙሉ ገና ተሳሃልከ ተብሎ ተሳሃልከ የቅዱስ ያሬድ ነው። ሰላም አብ ወወልድ ወመንፈስ ቅዱስ እና እግዚኦታ የዳህርት ሊቃውንት ነው። እግዚኦታ አባቶቻችን የፈያታዊ ዘይማን ነው ይላሉ። እግዚኦታ እግዚኦ መሐረነ ክርስቶስ በከመ ምሕረትከና ተዘከረነ እግዚኦ በውስተ መንግሥትከ ሶስቱ የፈያታዊ ዘይማን ናቸው ይባላሉ። እግዚኦ መሐረነ ክርስቶስም የእሱ ነው ይባላል። ሰላም አብ ወወልድ ወመንፈስ ቅዱስ የዳህርት ሊቃውንት ነው። ስለዚህ ጌታ ያስተማረው ምን ብሎ ነው የሚጀምር ከተባለ ኪዳን ዘነግህ ዘነገሮሙ ተብሎ ግን ኪዳን ዘነግህ መባሉ በጥቅል ስም ነው እንጂ በመንፈቀ ሌሊት ሲሆን ዘነግህ አይባልም። ኪዳን ዘመንፈቀ ሌሊት ዘነገሮሙ ነው የሚባል። ነግ የሆነ እንደሆነ ኪዳን ዘነግህ፣ ሰርክ የሆነ እንደሆነ ኪዳን ዘሰርክ ተብሎ ነው። ሁሉም ኪዳን ሲደረስ ማንሻው ቅዱስ ነው። ቅዱሳን መላእክት ጌታችን በተገነዘ ጊዜ ለክብረ ግንዘቱ ያደረሱት ጸሎት ከነሱ ዮሴፍ ኒቆዲሞስ ተምረው ለደቀ መዛሙርት የነገሩት ጸሎት ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ዘተወልደ፣ ዘተጠምቀ፣ ዘተንሥአ እያለ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን በምልአት በስፋት የያዘ የጸሎት ክፍል ነው። እንዴት ዋላችሁ? አሁን ልብ ብላችሁ ያዙ። ጌታችን ከተነሳ በኋላ ለሐዋርያት ያስተማራቸው ትምህርት ምን ይባላል? ትምህርተ ቡሃት መጽሐፈ ኪዳን ይባላል አለ። መጽሐፈ ኪዳን በስንት ይከፈላል? በሁለት። በውስጡ ስንት ረጃጅም ትልልቅ አንቀጾች አሉት? 59 አንቀጾች አሉት። ከነዚህ መካከል ለአገልግሎት ብሎ አባቶቻችን በቅዳሴ በአጠቃላይ በቤተክርስቲያን ውስጥ የሚገለገልባቸውን ስንት ኪዳናት ለዩ? ሰባት ኪዳናት። ከሰባቱ ኪዳናት አንዱ እኛ የምናውቀው በውስጡ ዘጠኝ የምስጋና አንቀጾችን ስለያዘ ዘጠኙ ኪዳናት የሚባለው ነው። ከዘጠኙ ሶስቱ ኪዳንና ፍልስጤ ፕልስጤ ይላል አይደለም? መሸጋገሪያ ምስጋናዎችን እንደሱ ይላቸዋል። አንቀጽ አንቀጾችን ኪያከ። አንድም ስብሐት ለእግዚአብሔር፣ ሰብሕዎ ለእግዚአብሔር የሚሉ ቃላትን እንዲያ ይላቸዋል። ስለዚህ ሶስት አንቀጽ ከዘጠኙ አንቀጾች፣ ከዘጠኙ የምስጋና ክፍሎች ወይም ከዘጠኙ ኪዳናት ሶስቱ በመንፈቀ ሌሊት ይደረሳሉ። ሶስቱ በጠዋት፣ ሶስቱ በሰርክ ይደረሳሉ። ስለዚህ ካህኑ ሲጀምር ኪዳን ዘመንፈቀ ሌሊት፣ ኪዳን ዘነግህ፣ ኪዳን ዘሰርክ እያለ ያነሳል። ቅዱስ ብሎ ያነሳል። በቤተክርስቲያናችን ወንጌል ሲነበብ፣ ኪዳን ሲደረስ፣ የመሳሰሉት ጸዋቱ ሲደረሱ ጫማ አውልቆ ቢቻል ባጭር ታጥቆ ጥምጥም አውልቆ ነው፣ ጥምጥም ፈትቶ ነው። ለክብሩ ኪዳን በጣም ክቡር ነገር ነው። በጣም ክቡር ነገር ነው። ስለዚህ በዚሁ አንቀጽ ውስጥ የመንፈቀ ሌሊቱን አልፈን ኪዳን ዘነግህ ላይ ስንደርስ ማንሻው ጸጋ ዘእግዚአብሔር የሃሉ ምስለ ኩልክሙ ይላል። ምስሌክሙ ያለ እንደሆነ የሰርክ ነው። ማንሻውም ጸጋሁ ነው። እኛ ምስለ መንፈስከ እንላለን። ጸጋ ዘእግዚአብሔር ማለት የእግዚአብሔር ቸርነቱ፣ ስጦታው፣ ሀብቱ፣ ልጅነት ከእናንተ ጋር ትሁን ብሎ ይላል። ምስለ መንፈስከ እንደ ቃልህ ይደረግልን፣ አንድም ለእኛ ያልከው ለአንተም ይሁንልህ ይሉታል። ሰብሕዎ ለእግዚአብሔር ነው ለአምላክ ነው? ለእግዚአብሔር። እግዚአብሔርን አመስግኑ ይላል። ርቱዕ ይደሉ፣ በእውነት ምስጋና ለእርሱ ማመስገን ለኛ ይገባል። አበው ምን አሉ? ካህኑ ስብሐት ለእግዚአብሔር ሰብሕዎ ለእግዚአብሔር ብሎ ሲል፣ አእኵትዎ ለእግዚአብሔር ብሎ ሲል ርቱዕ ይደሉ የማይል ቁጥሩ ከአጋንንት ነው ተብሏል። ለምን? አመስግን ቢሉት አመስግኑኝ ስላለ ማለት አላመሰግንም ስላለ። ከዚያ አጽንዑ ሕሊና ልብክሙ በሉ፣ የልቡናችሁን ሐሳብ እርሱን በማምለክ እርሱን በማመን አጽኑት ብሎ ሲል ብነ ኀበ እግዚአብሔር፣ እኛማ በእግዚአብሔር ዘንድ አለን እንላለን። አምላካችን ነውና እሱ አቡነ ዘበሰማያት የሰማይም አባታችን ነው ብሎ ሶስት ጊዜ ስለ አንድነት ስለ ሶስትነት ይጠቅሰውና ኢታብአነ እግዚኦ ውስተ መንሱት፣ ነገር ግን እኛ በእግዚአብሔር ዘንድ አለን ብንልም አቤቱ የሰማይ አባታችን ወደ ምን አታግባን? እንዴት ዋላችሁ? አይሰማኝም። አይሰማም። ወደ ምን አታግባን? አይሰማም። ሁልጊዜ አይሰማም እያልኩ ከማስደጋግማችሁ በመጀመሪያው ጊዜ ብትሉት ነው የሚሻል። ወደ ምን አታግባን? ወደ ፈተና አታግባን ማለት አባቶቻችን ፈተና ምንድን ነው አሉ።
ብዙ ምስጢር አለው። አንድም ከወደቁ የማይነሱበት ከገቡ የማይወጡበት አዘቅት፣ አንድም ፈተና አለ ኃጢአት፣ አንድም ፈተና አለ ክህደት፣ ጥርጥር፣ ኑፋቄ አታግባን። ይህን ካለ በኋላ እግዚአብሔር ወሃቤ ብርሃን ብሎ ብርሃንን የፈጠረ ብርሃንን የሚሰጥ እግዚአብሔር አብ ብሎ ምስጋና ያመሰግናል ካህኑ። እሱ አመስግኖ ሲጨርስ ንሴብሐከ እግዚኦ የምትለውን ቃል ሲናገር እኛ ኪያከ ንሴብህ እግዚኦ እንላለን። እንደገና ተረኛው ሁለተኛ ካህን እግዚኦ ኢየሱስ ክርስቶስ ብሎ የጌታችን የማዳን ስራ እንደገና ይዘረዝራል። እሱን ሲጨርስ ንዌድሰ ማን ነው ወመንክር ስምከ ወበእንተዝ ንሕነ አግብርቲከ ንዌድሰከ እግዚኦ ነው። እንደዚያ በሉ ስል እኛም ኪያከ እንላለን። ከዚያ የኪዳን ዘነግ ሶስተኛውና መድፊያው አንቀጽ ይመጣል። ንሴልስ ለከ። እንግዲህ ንሴልስ ለከ ሁለት ነው። እዚህ በፊት ሰምታችሁ ይሆናል። በቤተ ክህነቱ ዲቁና እና ቅስና በሚሰጥበት ጊዜ ካህኑ ሊፈተን ቀረብ አለ። እንግዲህ ተማረ አልተማረ ተፈትኖ ነው እና ፈታኙ አቡነ ቀሲሱ ንሴልስም በል ይለዋል። ካህኑ መልሶ የትኛውን እሬ ቀጣፊ ደግሞ ስንት ነው እያለ እንግዲህ አስቡት፣ ፈታኙ ማለት ነው። ያ ነው የቤተ ክርስቲያናችን ከፍተኛው ፈተና። የተማረው በታች ያልተማረው በላይ እየሆነ ማለት ነው። እንግዲህ ምንም ሳይማሩ ልፈትን ማለት ምን ያህል አለመታደል እንደሆነ አስቡት። በዚህ በወሎ ደግሞ እዚህ በፊት ነግሬያቸዋለሁ። አንዲት ዲያቆን ለካ ደህና መምህር አግኝታለች። ዲያቆን አይደለችም። የዛን ጊዜ ልትፈተን ጳጳሱ ትገባለች። ፈታኙ ዘኮንኪም በይ ይላል። አሁን አስቡት፣ ለሚፈተን ሰው ዘኮንኪ ከባድ ነው። የመጨረሻው ከባድ ከውዳሴ ማርያም ዘኮንኪ ነው። ዘኮንኪም በይ ብሎ ሲል በዘር ነው በዜማ አለችው። እረች ቀጣፊ መች ዜማ አለው እያለት ይሄ ነገር ከማን ይደርሳል? ጳጳሱ ሊቅ ናቸው። ጳጳሱ ጠርቶ አዋረድከኝ፣ አላውቅም ማንን ገደለ፣ እንዲያው በዘር ነው በዜማ ስትልህ መታ አትጠይቅም? በነገራችሁ ላይ አሁንም ድረስ አብዛኛው ሰው ዜማ እንዳለው አንቀጸ ብርሃን እኮ አያውቅም። ምዕራፍ ያልተማረ ሰው ቅዱስ ያሬድን ጸዋትወ ዜማ ያልተማረ፣ እኔ አሁን ዜማ እንዳለው ለማወቅም ብዙ ዘመን ወስዶብኛል። አሁን ደግሞ ዜማውንም አላውቀውም፣ አልተማርኩትም። እንኳን እኔ ደህና ደህና ባለሙያውም ቢሆን ምዕራፍ ካልተማረ ችግር ነው። ጸዋትወ ዜማ የተማሩ ሰዎች ናቸው የሚያውቁት። እና አንደኛው የመንፈቀ ሌሊቱ ንሴልስ ለከ ዘንተ ስብሐተ ማፉነ ይላል። የሁለተኛው በመካከሉ መለያ ምንድነው? ዘንተ ቅዱሰ በል ሲታደልም ዘንተ ቅዱሰ በል ተብሎ ሁለተኛው ማንሻው ንሴልስ ስለሆነ እንጂ እኮ አይገናኝም። ዘሩ ጨርሶ የተለያየ ነው። እርሱን ካህኑ ደግሞ ከመጨረሱ በፊት ልመና ያመጣል። ሲያመሰግን ቆይቶ እንዲህ እንዲህ ያለ ስልጣን የሰጠህን፣ እንዲህ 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 ያለ ስልጣን የሰጠህን ብሎ ሲያመሰግን ይቆይና ሴሮያን በምሕረትከ አንጽህ። አንድን ነገር ተሴረ ብለን የምንለው ልብስ ላይ ደም ቀለም ቢደፉበት ይዋሃደዋል፣ ለመለየት ያስቸግራል። ስለዚህ ልብሱ ወደ ነበረበት እንዲመለስ ቶሎ ምን ማለት አለበት? መታጠብ አለበት። ሲሮያን በምሕረትከ አንጽህ አለ። ኃጢአት ከሰውነታችን ያደረብን በደለኞች የሆንን እኛን አንድም የሆኑትን ብሎ በአፋ እባክህ በቸርነትህ አንጻ፣ አብዳነ አጥብብ፣ ደናቁርትን ማያስተውሉትን ምስጢር የማያውቁትን አብዳን የሚላቸው እንደማን ናቸው ቢሉ አንድም በቁሙ እግዚአብሔርን የማያውቁትን የካዱትን፣ አንድም በከንቱ በከንፈራቸው እናውቀዋለን የሚሉ ቅድም በወንጌል ካህኑ ሲያነቡ ሰምታችሁ ከሆነ በቅዳሴ የታዘ ከቁጥር 24 ጀምሮ ነው። ከ21 ጀምሮ ያደረግኩት ሙሉ መልእክት የለውም። ይሄን ቃሌን ሰምቶ የሚያደርግ ይላል። የትኛውን መች ሰምተ ነው? ቢያንስ ቃሉን ወደ ላይ ብለን እንስማው ብዬ ነው። ምክንያቱም አባቶቻችን ግጻዌ ሲያዘጋጁ ምስጢር ይፈልጋሉ። አሁን ለዛሬ ይሄ ንባብ ዛሬ ለምሳሌ ቅዱስ ያሳይ አለ፣ ቅዱስ ሚካኤል አለ፣ ቅዱስ ፋሲለደስ አለ፣ ቅዱስ ቢሶር አለ። ለምን የተመረጠ ይመስላችኋል? ይሄ አባቶቻችን ምስጢር ፍለጋ ነው። የተመረጠው ለሚካኤል ነው። ሚካኤልን በምን ያዋሳዋል ቢሉ ይህንን ቃሌን ሰምቶ የሚያደርገው ምንን ይመስላል? ብእሴ ጠቢብ አላል።
ኋላ ግን ቤቱን በምን ላይ የሰራ አለ እና የቅዱስ ሚካኤል ተአምር ውስጥ ምን አለ? አለት። አለትን ፍለጋ ነው። በነገራችሁ ላይ ይኸውላችሁ ዛሬ ቅዱስ ሚካኤል አለቱን ሰንጥቆ አይደል ውሃው በዚያ እንዲያልፍ ያደረገው? ይሄን ፍለጋ ነው። ነገር ግን ለምዕመናን ከዚያ ጀምሮ ሲያዳምጡት ሙሉ መልእክት ስለማይሰጥ ወደ ላይ ትንሽ ከፍ ብሎ ይህንን ቃሌን ሰምቶ የሚያደርገውን ከሚለው በላይ ምን ይላል? በሰማይ ያለ የአባቴን ፈቃድ የሚያደርግ እንጂ አቤቱ አቤቱ የሚለኝ ሁሉ መንግስተ ሰማያትን የሚወርስ እንዴት ዋላችሁ? መንግስተ ሰማያትን የሚወርስ አይሰማም። ለምን ታዳግሙኛላችሁ? አሁንማ ብላችሁታል። ተው። አብዳን ያለውን ለማምጣት እኮ ነው አይደለም? አብዳን የሚል አንድ ቀን ትምህርት ሰጥተናል። አዲስ አበባ ሄደን አብዳን የሚል እብደት ምንድን ነው በሚል ትምህርት ሰጥተናል። ማን ነው እብድ? በዚህ ዘመን ማን ነው እብዱ፣ ማን ነው ጤነኛው የሚል ትምህርቱ በጣም ብዙ ሰው የሚያስቀይም ነበር። ለምን ቢባል በዚህ ዘመን ጤነኛ ሰው ከብዙ ሺህ አንድ ሰው ነው የሚገኝ፣ አይገኝም። ያንን ለማስረዳት ነው የሞከርኩኝ። ግን የሚያሳዝነው ነገር እብዱኝ ስለ እብድ ለመናገር መሞከሬ ነው። ግን ጥሩ ነው፣ ምክንያቱም እብደትን የሚያውቀው እብድ ስለሆነ ማለት ነው። ጥሩ አይደል? እና ማስተማሩ አይከፋም። ስለዚህ አብዳን ያላቸው አንደኛ ጨርሶ የካዱት አልን አይደል? ሁለተኛ ግን እናውቀዋለን እያሉ በአፋቸው እየሰበኩ እያወሩ ነገር ግን በትክክል ክርስቶስን የማይወዱ የማይኖሩ ሰዎች ናቸው። ለዚያ ነው አንድ ሰው ተምሬያለሁ አውቄያለሁ እያለ የተማረውን የማይኖር ከሆነ ስሙ ምንድን ነው? አብድ ይባላል። ሰነፍ፣ የማያስተውል ወይም ሰው በማይወደው አማርኛ ደንቆሮ ይባላል። ደንቆሮ ማለት ተምሬያለሁ የሚል የተማረውን ግን የማይኖር ሰው ነው። ለምን ያልተማረ ደንቆሮ አይባልም? አልተማረም አንለው። ያልተማረውን ያልተማረ ነው ደንቆሮ አንለው። ተምሬያለሁ እያለ የሚፎክር የተማረውን የማይኖር የማይሰራ ሰው ግን እርሱ በጥሬው አዎ አብድ፣ ሰነፍ፣ የማያስተውል ደንቆሮ የሚለው ቃል ይጠቀስለታል። ለዚያ ነው አብዳነ አጥብብ አለና ወህጉላነ ሚጥ አለ። የጠፉትን ምን መልስ። መጥፋት ምንድን ነው ቢሉ በእምነት የካዱትን በምግባር የጎደሉትን መልሳቸው። አንድም ወህጉላነ ሚጥ ያለውን ወደ ብሉይ ቢስቡት በሲኦል የጠፉትን ወደ ገነት መልስ። ለሐዲስ ቢቀጽሉት በሐዲስ ኪዳንም ሆኖ በድለው በሲኦል የወደቁትን ሚጥ፣ ቸርነት ብዙ ነውና በቅዱሳን አማላጅነት መልስ። ለኛ ለራሳችን ብንተረጉመው ግን ህጉላነ ሚጥ አለ። ህዋሳቶቻችን አልጠፉብንም? እንዴት ዋላችሁ? አታዳግሙኝ። እስኪ ከህዋሳታችን የኛ ንብረት ነው እናዘዋለን የምትሉ እስኪ አንድ አካላችሁ አይናችን አልጠፋም? በፈቃዳችን መንፈሳዊ ነገር ብቻ እይ። እስቲ እንደዚህ በሉ፣ መንፈሳዊ ነገር ብቻ እይ፣ ኃጢአትን አትይ። አሁን ስትወጡ ከማየት ይገታል። አታዘውማ፣ የጠላት ንብረት አድርገኸዋል። ወህጎላነ ሚጥ አለ። አይኖቻችን መልስ፣ ጆሮቻችን መልስ፣ እዝነ ልቦናችን መልስ። ወህጉላነ ሚጥ እንዲህ እኮ እየተባለ ካህናት ስትጸልዩ ይህን ሁሉ እያሰቡ መጸለይ ይገባል። ቀጥሎ ነው ምንም ያመጣ እለ ውስተ ሞቅህ አድህን፣ በስራት ያሉትን ምን በል አድን። በስራት ያሉትን በሉ እስቲ የታሰሩትን አድን። ይሄ ልመና ያስፈልገናል። በጥሬ ዘሩን ተርጉሞ ካላችሁ ያው ደህና ዋላችሁ። የሰው ልጅ የሚመጣበትን ነገር አያውቅም። ማናችንም ነገ ምን እንደሚደርስብን አናውቅም። እና የርዕስ የመረጥኩት ለዛ ጉዳይ አይደለም። ካመጣው ዘንድ ግን እለ ውስተ ሞቅህ አድን ብሎ መለመን ይገባል። በግፍ የታሰሩ ብዙ ናቸው። እሱም በኋላ እንመጣበታለን። እለ ውስተ ሞቅህ አድን። አሁን ሰዓት ለመጠቀም በዚህ ሀተታ ውስጥ ከቀጠልኩኝ ሰዓት እንዳልወስድ የርዕሱን ማጠቃለያ በመጨረሻ እመጣበታለሁ። የቅዱሳንን ታሪክ እንተርክ ዛሬ። ደህና ዋላችሁ። በጥቅሉ ግን በስራት ያሉትን የታሰሩትን ብሎ ሲል እስራት አንቀጹ ብዙ ነው። ደህና ዋላችሁ። የዚህ ዓለም ኑሮ እስራት አንድ እስቲ አሁን ለትርጓሜ ትረዳላችሁ። አንተ ትይዛለህ። ይሄ ዓለም ራሱ እስር ቤት ነው። እስራት አንድ አይደለም። ኃጢአት እስራት ነው። ያዝ አጥና። ደህና ዋላችሁ።
ፈቃዱ የሰው ልጅ እስራት ነው። ያዝ። ከዚያ ደግሞ እርሶ ምን ይዛሉ? የሰው ልጅ በዚህ ዘመን አዋቂ ነኝ የሚል፣ እኔ አውቃለሁ፣ እኔ ተምሬያለሁ የሚል እስራት አለ። ያዙ። ማለት ነው እስራቱ በዚህ ዘመን። ደህና ዋላችሁ? እንዴት ዋላችሁ? የተሰጠው በረከት መልሶ እስራት የሆነበት ሰው አለችን። ያዙ። ለምሳሌ ክህነቱ ሊሆን ይችላል። ብቻ በተሰጠው ነገር መልሶ የታሰረ ያዙ። ክህነትን የሚመለከት ነገር ሰው ለነሱ ይይዛሉ። ሌላውን በኋላ እንመጣበታለን። ለምሳሌ እንጨምር ከተባለ እስቲ ጨጓራውን የሚያመው ሰው ብዙ ሰው ነው ያለ። እናንተ ደግሞ በደዌ ታሰራል የሚለውን ትይዛላችሁ። የደዌ ማሰሪያ ደግሞ አለ፣ የሕማም ማሰሪያ አለ። ሌሎቻችሁ ደግሞ ማሰሪያ እያስባችሁ ቆዩ። እናንተ የምታውቁት ከዚህ ከዚህ ብንፈታ የምትሉት ካለ፣ ቅዱሳን ሁሉ ግን የተፈቱበት ይህ ዓለም ማእሰረ ዝንቱ ዓለም ይባላል። በዚህ ዓለም መኖር ራሱ ለነሱ እስራት ነው። አሁን እነ ይንታ ተሾመ ከዚህ ዓለም ማሰሪያ ተፈቱ ነው የሚባለው። ነገር ግን ይቺ ዓለም ማሰሪያ ተብላ የምትጠቀስላቸው በኃጢአት ሳይታሰሩ ከሆነ ለቅዱሳን ነው። ለምን? የዚህ ዓለም ኑሮ ለነሱ መከራ ስለሆነ ማለት ነው። ሰማችኋል አይደለም? እንግዲህ ላለፉት 7 ቀናት የነበሩ ቅዱሳንን ስም ስም ጠርቼ ከዛሬ ቅዱሳን እደርሳለሁ። ዛሬ 9 ነው። እዚያ በሁለት ከይንታ ተሾመ ጉባኤ በሁለት ተገናኝተን ተምረናል። በ3 በገዳማዊ ሕይወቱ የተመሰገነ ነገር ግን መጻሕፍትን ባለማወቁ ስህተት ሰርቶ ቅዱሳን ሊወድቁ የማይገባበት ከፍተኛ ስህተት ላይ ወድቆ የነበረ፣ እግዚአብሔር ግን በጥቂት ንስሐ ወደ ቀደመ ክብሩ የመለሰው አባታችን ቅዱስ ሙሴ ገዳመ ሲያቱ ዓመታዊ የዕረፍት በዓሉ ነው። ያን ቀን እናታችን ቅድስት ፌቤን የሮሜ ቤተክርስቲያን በዓለም ካሉ አብያተ ክርስቲያናት ሁሉ ከኢየሩሳሌም ቀጥላ ገናና የነበረችው፣ ዛሬ በመናፍቃን እጅ ያለችው የታላቋ ከተማ የሮሜ ክርስቲያኖች እንዳይጠፉ እንዳይበላሹ ወጥታ ወርዳ ተመልከቱ እስኪ እህቶቻችን እንዴት ዋላችሁ? ቅድስት ፌቤን የሮም ቤተክርስቲያንን ያዳነች በስብከት አይደለም። ቅድስት ፌቤን የሮም ቤተክርስቲያንን ያዳነች በመዝሙር አገልግሎት በካሴት አይደለም፣ በሲዲ አይደለም፣ በዩቲዩብ አይደለም፣ በፌስቡክ አይደለም፣ በቲክቶክ አይደለም። ለሴትነቷ በሚገባ ነገር ነው። እሱም ምንድን ነው? ይቺ እናት ለሴቶች እመምኔት ተደርጋ በጊዜው ተሹማ ነበረ። ያኔ ምን ገዳም ነበረ ትሉ እንደሆነ የክርስቲያኖች ቤት ምኔት ይባል ስለነበረ ስራዋ ምንድን ነው? ሴቶችን ማበርታት፣ ማጽናት፣ ስነ ምግባር አብነቱና ማሳየት ነው። ከዚያ ጉዞ ታደርጋለች። ደህና ዋላችሁ። በተጓዘችበት ስፍራ በሙሉ ሐዋርያትን እያገኘች ትባረካለች፣ ክርስቲያኖችን ትጎበኛለች። ያየቻቸውን ነገሮች አመታ ለማን ትነግረዋለች? በዛ ወቅት የምዕራቡ ዓለም ክርስቲያን ብርሃን ለሆነው ለቅዱስ ጳውሎስ ትነግረዋለች። የእሱ ደቀ መዝሙር ናት እሷ። በዚህ ጉብኝት ሮም ትደርስና የሮም ቤተክርስቲያን ልትፈርስ ደርሳለች። በምን ምክንያት? ተለያይተው ተጣልተው። ያጣላቸው ምንድን ነው ቢሉ ዘረኝነት፣ አንድም ትዕቢት። ዘረኝነት ያልኩት ምንድን ነው? አይሁዳውያንና ሮማውያን ወይም ደግሞ ጽራውያን፣ ዮናናውያን ልትሏቸው ትችላላችሁ። አይሁዳውያን በዘራቸው ይመካሉ አይደል? የአብርሃም ዘር ነን ብለው። እንዴት ዋላችሁ? ዮናናውያን ምዕራቡ ዓለም ደግሞ እኛ የፈላስፋ ዘር እያሉ ይመካሉ። አንድም አይሁድ እኛ እኮ ግዙራን ነን፣ የእግዚአብሔር ሕግ የተሰጠን ሎሙ ሕግ ወሎሙ ስርዓት የተባልንንን ብለው ይመካሉ። እነዚያኞቹ ደግሞ እኛ እኮ ለዓለም የሚበቃ ፍልስፍና ያመጣን ሰዎች ነን ብለው ይመካሉ። እንዴት ዋላችሁ? ይህቺ ቅድስት እናት እዛ ያለውን ችግር የማስተካከል ምንም አቅም አልነበራትም። ሴት ናት፣ ስልጣንም የላትም። አቅሟ ምንድን ነው? ከሮም ተነስታ በእግሯ በባህርም አድርጋ ተጉዛ ቅዱስ ጳውሎስ ካለበት ቆሮንቶስ ደረሰች። የት? ግሪክ። ካርታ ውስጥ ግቡና ከሮም ወደ ግሪክ ያለውን መንገድ እዩት። ደርሳ ለቅዱስ ጳውሎስ አረ ታላቂቱ ከተማ የሮም ክርስትና እጠፋ ጠፋ እያለ ነው፣ እባክህ ድረስለት አለች። እንዳይሄድ አይችልም። ለምን? በመከራ ውስጥ ነው ያለ፣ በስራት ውስጥ። ስለዚህ ያለው አማራጭ ምንድን ነው? ደብዳቤ መጻፍ ነው። ዛሬ የቅዱስ ጳውሎስ መልእክት ለሮም ሰዎች የምንለው 16 ምዕራፍ የተጻፈ የዛን ጊዜ ነው። ከመልእክታት ሁሉ ገናናው መልእክት የተባለ እሱ ነው። ጻፈ። ያንን አዘጋጅቶ ጽፎ እንኪና ውሰጂ ስጫቸው አለ። አሁን ልብ በሉ፣ እንዴት ዋላችሁ? በቅዱስ ዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት አለች አይደለም? ፎጢና የምንላት ሳምራዊቷ ሴት። ሳምራዊቷ የጌታችንን ነገር ሰምታ ሄዳ ለእነሱ ነገረቻቸው። ኋላ ጌታን ካገኙት በኋላ ምንድን ያሏት? ሰማችኋል? እንዴት ዋላችሁ? ምንድን ያሏት? አኮ እንከ በነገረ ዚአኪ ዘአመነ ቦቱ፣ በአንቺ በአንዲት ሴት ምስክርነት ያመነ እንዳይመስልሽ፣ አላ ለሊነ ሰማዕነ ወጠየቅነ ከመ ዝንቱ ውእቱ ክርስቶስ ወልደ እግዚአብሔር። እኛ ራሳችን አረጋገጥን። ለምን ቢሉ በሴት አመኑ እንዳይባሉ። የዚያ ዘመን ሰዎች ሴት ይንቃሉ። ዛሬ ሴት ትናቃለች፣ ትከበራለች። ኧረ ተናገሩ፣ ኧረ አታዳክሙኝ። ማት ሰው እኮ ነው ያለ። በወንበር እኮ 100 ምናምን ሰው ነው። ከዚያ ውጭ ደግሞ ወንበር ያልያዘውን ጭምር እንደው የሁሉ ሰው አይሰማ። ምን ትላለች? ታከብሯታላችሁ እናንተ ሴት ታከብራላችሁ። ዲያቆናት ጸበል ትሰጣላችሁ፣ እናውቃችኋለን። ሌላ ነገር ፍለጋ ነው፣ ማክበር አይደለም። እናውቅባችኋለን እኮ። እኛ ወንዶቹ ቁጭ ብለን ለእኛ ጸበል ሳትሰጡ ለሴት ትሰጣላችሁ። ይሄ ጸያፍ ነው። እንኳን እሱ ስታሳልሙ አንዳንድ ጊዜ ካህኑ ሊቃውንቱን ያሳልምና በዚያ ያለውን ወንዱን ትቶት ወደ ሴቱ። ለምን ሲሳለም ደረጃ አለው አይደል? መጀመሪያ የሚሳለሙ ካህናት ናቸው። አስተዳዳሪ ካሉ አስተዳዳሪ ይቀድማሉ። ከዚያ መምህራን፣ ልብ በሉ፣ መምህራኑ ቅስና ከሌላቸው ግን ካህናት ነው የሚቀድሙት። በቅስና ላይ መምህርነት ከደረቡ ግን መምህሩ ይቀድማል። ከዚያ መምህራን፣ ዲያቆናት፣ ንፍቅ ዲያቆናት፣ አናጉንስጢስ እያለ ሄዶ መዘምራን ይደርሳሉ። ከዚያ በኋላ ከወንዶች መነኮሳት ይቀድማሉ። ላገኛችሁት የምታሰሩ ዝም ብሎ ለተገኘው ነው አይደል? ለምን አስተምሯቸው። በዛ ላይ ምዕመኑ ሁሉ ተንጋግቶ መጥቶ ቅኔ ማህሌት ነው የሚሳለም። ለምን ትታችሁት እየሄዳችሁ ወደ ሴቱ? በዚያ ምክንያት ሁሉ መጥቶ እንዲያውም አንድ አለ አይደል፣ ያ ወታደሩ በዚህ ታች አለ እሽ እያለ የሚከተላችሁ ሰውዬ፣ መቼም መድኃኒዓለም ባለበት ደህና ያደርገው። ስርዓት አያውቅም እንዳንለው ያው ለምን ምክንያት እንደዛ እንደሚል ታውቃላችሁ አይደል? ስለዚህ አንድ ጊዜ እንዴት ዋላችሁ? ባለፈው እዚያኛው ጉባኤ እኒያ ወጣት ሰባኪ ሲያስተምሩ በጣም ዝናብ ነበር አይደለም? ዛሬም ለእኛ ደረሰን ነው። በጣም አድንቂያቸው ነበረ። በዛ ሁሉ ዝናብ አይምሯቸው ሳይበተን ነው ያስተማሩ። በደንብ አድርገው እኒያ የኔታ ዮሐንስ ማለት ናቸው። በደንብ ነው ያስተማሩ። ገርሞኛል። እስቲ አንድ ቀን እንጋብዛቸዋለን። እዚህ አረቡ ጉባኤ አታውቋቸውም ብዙዎቻችሁ። አባቶቻችን ምን ይላሉ? ለአንድ ሕፃን ልጅ ይላሉ፣ በዓለም አንደኛው የመጨረሻው ጀግና ማን ነው? አባቱ። በዓለም የመጨረሻው ሀብታም ማን ነው? አባቱ። ከአባቱ በላይ ማንም ያለ አይመስለውም አይደል? ለምን? እዛቸው የተወጥቶ ስለማያውቅ። ደግሞ አንድ ሰባኪ ብቻ እድሜ ልክን ስትሰማ ኖሮ ከእኔ ውጭ አስተማሪ ያለ የማይመስሉ አንዳንድ ጅላጅል ሞልቶ፣ እውነቴን ነው። ለዚያ እኮ ነው አንዳንድ ቀን እንድታዩ አመጣላችኋለሁ እየመረጥኩኝ እንደዚያ። አሁን ድጋሚ እናመጣቸዋለን። እሳቸው ዝናብ በሌለበት ቀን ነው የምናመጣቸው። በደንብ እንዲሰማ ብዬ ነው ትምህርቱ። አዎ፣ እንዴት ዋላችሁ? ዝናሙ ሰረቀና አይደል? መልስ መልስ እያለች በግዝል በዝል በአራራይ ስታስደርሰው አደረች ይላል አይደል? መልስ ይላል። ሴቶች ታከብራላችሁ ወይ ባለውን አይደል ያመጣ ነው። እንዴት ዋላችሁ? ዛሬ ሴቶች ክቡራን ናቸው አይደሉም? መልሱልኝ በድጋሚ።
ሴቶች ግን ራሳቸውን አያከብሩም። በዚህ ዘመን ራሳቸውን ያዋርዳሉ፣ አያውቁም ክብራቸው። አብዛኛው ሴት ክብሩን አያውቅም። እውነት የለም። ክብራችሁን እወቁ፣ ክብራችሁን እወቁ። እዚህ በፊት ስናገር አልሰማችሁም? አንዳንድ ሰው መስተፋቅር እያለ ሲመጣ ቀድሞ የምመልስ ለዚህ አለ። አንዳንድ ጠንቋይ ነበረ በአካባቢያችን፣ ዛሬ ስትተዋል መሰለኝ። ጠንቋዩ መጥቶ እና አንዱን አገኘሁትና ምን ፈልገ መጠ ነው? አያገሌን ፈልጌ። ምን ሊያረጉልህ? መስተፋቅር ላሰራ ብዬ። ምን ሆነ? አንዲት ሴት ወድጄ። እና መልሴ አትድከም። ለምን ሲለኝ የዚህ ዘመን ሴት መስተፋቅር አያስፈልገውም። አካሏን ገልጣ እየሄደች እንዳመንዝራ ሱሪ ለብሳ እየዞረች። አሁን በነገራችሁ ላይ አንድ ነገር ውድ የሚሆን ሲጋረድ ሲሸፈን ነው፣ ሲገለጥ ነው ውድ የሚሆነው። የተገለጠ ነገሩ ለምንድን ነው? ርካሽ ነው። ቃሉ ራሱ አያስቀይም፣ ይቀፋላል። ርካሽ ነው። የተገለጠ ነገር ሁሉ ርካሽ ነው። ራሳችሁን አታርክሱ፣ አክብሩ ራሳችሁ። እና ይህችን ቅድስት ፌቤንን ቅዱስ ጳውሎስ ሲልካት መንፈስ ቅዱስ ከእሷ ጋር ነበርና ሮም የምትባል በዛ ዘመን ዓለምን የምትገዛ ገናና ሀገር በአንዲት ሴት መልእክት አምና ተቀብላ ክርስትና በስፍራው እንዳይጠፋ ምክንያት ሆናለች። ደህና ዋላችሁ። ከክንክራኦስ ወይም ከክንክርኤስ ተነስታ ይቺ ሴት ይህንን ስላደረገች ክብር ምስጋና ይገባታል። ክብር ምስጋና ይገባታል። እንዲያ ነው ሙያ እንጂ ያልተሰጠውን ሰው ቢለምን ቢፈልግ አጓጉል ነው። ያን ቀን ኢትዮጵያዊ ጻድቅ አባ አንበስ ያቋቋሙ አባት አባ አንበስ እነ ቅዱስ ዲዮናስዮስ ብዙ ቅዱሳን ነበሩ። በ4 ዮሐንስ ወልደ ነጎድጓድ ልደቱ ነው ብለናል። ታላቁ ኢያሱ ወልደ ነዌ ልደቱ ነው ብለናል። አባታችን ቅዱስ መቃርስ ጵጵስናን እምቢ ያለው አባት እረፍቱ ነው። እንደዚሁም በኢትዮጵያ ታሪክ ሁለተኛው ጳጳስ አቡነ ሙሴ የድባው ዓመታዊ በዓላቸው ነው። እኒህ ቅዱስ ከዚህ በፊት ተደጋጋሚ እንደነገርኳችሁ በቃና ዘገሊላ ሰርግ የተገኙ ናቸው። በቃና ዘገሊላ እዚህ በፊት ነግሬያችኋለሁ አይደል? ታስታውስ እንደሆነ በልማድ ምንል ምንድን ነው ሙሽራው ዶኪማስ ነው ይባላል አይደለም? ንገሩኝ። አዎ በትክክል ሙሽራው ዶኪማስ ነው። ግን በእስራኤል ባህል ሙሽራ የሚባል ደጋሹ ነው እንጂ ተዳሪው አይደለም። በእኛም እኮ በገጠር ይባላል አይደል? ወላጆች አንዳንዴ ሙሽራ ይባላል። በምን ታውቋል ቢሉ አታስታውስም? ዮሐንስ ወንጌል ምዕራፍ 2 ላይ ጥቅስ ጠቅሰንላቸው አይደለም? ወፀውኦ ሊቀ ምርፋቅ ለመራዊ አለ። የአሳዳሪዎች አለቃ ሙሽራውን ጠራው አለ። አሁን ሙሽራ ስለ ጠጅ ጉዳይ ስለ ወይን ጉዳይ ሊጠየቅ ይጠራል? ሙሽራው ምን ያውቃል? ደጋሾቹ ናቸው እንጂ። እያችሁ መራዊ ያለው ዶኪማስን እንጂ የዕለቱ ሙሽራማ ዮስጦስ ነው የሚባል። ሴቲቱ የዶኪማስ ልጅ ማን ትባላለች? አብርስቅላ ወይም ሶልያና ትባላለች። ወይቤሎ ኩሉ ሰብ ዘይሴኒ ወይነ ያቀድም አስተዮ፣ ሰው ሁሉ ደናውን መልካሙን ወይን ጠጅ አስቀድሞ ያቀርባል። ወምድረ ሰክሩ ያሰቲ ዘይትሃት፣ ከሰከሩ በኋላ ግን ከጠገቡ በኋላ ከረኩ በኋላ መናኛውን ያቀርባል። ወአንተሰ ዘይሴኒ ወይነ አቀብከ ወአስተዳረከ እስከ ይዜ አለ። አሁን እንዲህ የሚባል እውነት የተዳረው ሙሽራ ነው? ምክንያቱም እሱ ከወይን ጠጅ ምን ያገባዋል? እና እዚያ ሰርግ ላይ ሁለቱ ተጋብተው የወለዱት የመጀመሪያውም የመጨረሻውም ልጃቸው ማን ይባላል? ሙሴ ይባላል። ሙሴ ብሎ ስም ያወጣለት አጎቱ ነው ይባላል። እሱም አጎቱ ማን ነው? ያዕቆብ ኤጲስቆጶስ ዘኢየሩሳሌም። ከጌታ እግር ጥቂት በሕፃንነቱ አይቷል። ከሐዋርያት የተማረ ጻድቅም ሐዋርያም ጳጳስም አባት ነው። እግዚአብሔር የሁሉንም በረከት ያሳድርብን። በ5 እናታችን ቅድስት ሶፊያ አክሶስና በርናባ ልጆቿ፣ ሰማዕቱ ቅዱስ ማማስ፣ ሰዓቱ እየሄደ ነው መሰለኝ። ሰማዕቱ ቅዱስ ማማስ ወላጆቹ እንደኛ ቤተክርስቲያን ቴዎዶሲዮስ፣ እንደ ምስራቆቹ ቴዎዶጦስ፣ እናቱ ማን ነው የምትባል? ታውፍና ትባላለች። ዓመታዊ በዓላቸው ነው። የዚያን ቀን አቡነ አሮን መንክራዊ የመቄቱ፣ አቡነ መልክዓ ክርስቶስ የግሸቁ፣ ላስታውሳችሁ፣ መልክዓ ክርስቶስ ማለት የሰለልኩላ ቅዳሴ አባት ናቸው፣ መሰረት ናቸው። ደብረ አባይ የተቀዳ ከዚያ ስለሆነ ማለት ነው። የዚያን ቀን ትልቁ በዓላችን የአፄ ልብነ ድንግል የኢትዮጵያ ንጉሠ ነገሥት ዓመታዊ የዕረፍት በዓላቸው ነው። በ6 ታላቁ ነቢይ ቅዱስ ኢሳይያስ ዕረፍቱ ነው፣ ተርከናል በቀደም። እናታችን ቅድስት ሰብልትንያ፣ ሰማዕቱ ንጉሥ የኢትዮጵያው ቅዱስ ገላውዲዮስ፣ እንደዚሁም አባ ሳሙኤል ዘዋልድባ ፍልሰታቸው ነበር የዚያን ቀን። በ7 በቀደም አባታችን ቅዱስ ዲዮስቆሮስ፣ ደህና ዋላችሁ። ስለ ሃይማኖት ሲል ጽሕሙ የተነጨ፣ ጥርሱ የረገፈ፣ አካሉ የተሰቃየ፣ የተደበደበ፣ የተረገጠ፣ ወደ ጋግራ ደሴት የተሰደደ፣ ሰዎች ንጉሱን ከሚከፋው ብሎ ሃይማኖታቸውን 636 ጳጳስ ሲክድ አልክድም ያለ ቅዱስ ዲዮስቆሮስ ነው። የዚያን ቀን ከደጋግ ቅዱሳን መካከል አንደኛው ታላቁ አባ ሳዊሪያኖስ ወይም አባ ሳዊሮስ ታላቁ ይባላል። አንድ ትምህርት ልንገራችሁ። በቅርብ ጊዜ ከምናዝንባቸው ነገሮች አንዱ ቅዱስ ቴዎፍሎስን የሚሳደቡ ሰዎች አሉ አይደለም? ለማን በማዳላት? ለቅዱስ ዮሐንስ አፈወርቅ አይደል? እነዚህ ሰዎች ንግግራቸው ነውር መሆኑን ደጋግሜ አስረድቻለሁ። ቅዱስ ቴዎፍሎስን ለመንቀፍ ምን መሰረት ያደርጋሉ? ዮሐንስ አፈወርቅ እንዲሰደድ ያደረገው እሱ ነው ይላሉ አይደለም? ደህና ዋላችሁ። እነሱ ታሪኩን የቀዱበት ስፍራ ግን ምን እንደሚል ታውቃላችሁ? ሁለት ነገር ያጸይፍባቸዋል። አንደኛ ቅዱስ ቴዎፍሎስና ቅዱስ ዮሐንስ አፈወርቅ የተጣሉ ቅዱስ ዮሐንስ አፈወርቅ መናፍቃንን ስለሚቀበል ነው የሚለው ታሪኩ። አሁን በዚህ ጠባቸው ከቅዱስ ቴዎፍሎስ ነው ከአፈወርቅ ጋር ነው? ከአፈወርቅ ጋር ሆነ። ሁለተኛ አይተርኳትም እንጂ እነሱ የቀዱበት ታሪክ ምን ይላል? ቅዱስ ዮሐንስ አፈወርቅን ያስገድለው ሳዊሪያኖስ ነው ይላል። እንዲያውም ይላል እሱ እንዲሰደድ በመንበርነት የመናፍቃንን ጳጳሳት ጉባኤ የመራው ሳዊሪያኖስ ነው ይላል ታሪክ። እችን ተርኩ በሏቸው እስኪ፣ አይተርኩ። ምክንያቱም ይሄን ታሪክ የጻፉት መናፍቃን ናቸው። ቅዱስ ቴዎፍሎስና ቅዱስ ሳዊሪያኖስን ስለሚጠሉ። ለምን? በዘመኑ የነበሩት አርዕስተ ሊቃውንት ናቸው። ቅዱስ ቴዎፍሎስን ብዙ ጊዜ ተርኬላችኋለሁ። ቅዱስ ቴዎፍሎስ ቅዱስ ቴዎፍሎስ ነው። እመቤታችን እየተገለጠች የሃይማኖት አርበኛ ብላ የምታመሰግነው የነበረ ዮሐንስን አፈወርቅ አለችው አይደለም? ቴዎፍሎስን ደግሞ የሃይማኖት አርበኛ ብለዋለች። ታላቁ ሳዊሪያኖስ መጀመሪያ ፍልስፍና መጻሕፍት ተምሮ ገንዘቡን በሙሉ እንግዳ መቀበያ አድርጎ መንኖ ገዳም ገብቶ እንደገና ለኤጲስቆጶስነት በቅቶ ሃይማኖት አበው አለ ይቤ ቅዱስ ሳዊሪያኖስ ብሎ አለ። ይሄ ቅዱስ ሊቅ ከሰራቸው ስራዎች ሁሉ የሚያስደንቀው ገብላ የምትባል፣ ዛሬ ገብላ ማለት ወደ ሰሜን ሶሪያ አካባቢ የምትገኝ ስፍራ ናት። አንዳንዶቹ ወደ ቱርክ ናት የሚሉ አሉ። እንግዲህ በጥንቱ ኤላስ ቀሎና የሚሉ ስላሉ ያችን ገብላን ጳጳስ ሲሆን ምንድን ነው ያደረገ? አስተምሮ እሺ ያሉትን አሳመነ፣ እምቢ ያሉት ግን ምን ተገኙ? ሶስት አይነት ቀሩ አይደል? እንዴት ዋላችሁ? አይሁዳውያን፣ መምለካያነ ጣዖትና መሰሪያን ቀሩበት አይደለም? ሶስቱ እንዴት ነው የሳባቸው? የአይሁድ አለቃን ተከራከረው። አባቶች ምን ይላሉ? ሲከራከረው ከአንደበቱ የሚወጣውን ለመስማት ተቸገረ ይላል አይደል? እንደ ነጸብራቅ እሳት እየወጣ ያቃጥለው ነበር ይላል። ሄዶ ቅዱስ ሳዊሪያኖስ ሲጸልይ ጌታ ራእይ ያሳየዋል አይሁዳዊ። አይሁዳውያን በሲኦል ሲቃጠሉ ሲሰቃዩ ያሳየዋል። በዚህ ምክንያት ሄዶ ተጠመቀ። አይሁዳውያን ሁሉ ተጠመቁ። አንድ ማህበር ሆኑ። ቀጠለ። እንዴት ዋላችሁ? መምላክያነ ጣዖት እርሱን ለማሳደድ ብለው ንዋየ ሐቅል ጦር መሳሪያ ይዘው መጡ። መንገድ ላይ ሲደርሱ ጸለየባቸው። ምን ሆኑ? አገር ሁሉ ብርሃን ሳለ ለነሱ ብቻ ፀሐይ ምን ሆነች? ጨለመች። አይናቸው ምንም የሚዳሰስ ጨለማ ዋጣቸው 3 ቀን። በዚህ ምክንያት አልቅሰው አምነው እነሱ ምን አሉ? ተጠመቁ። አንድ ማህበር ሆኑ። በመጨረሻ መሰሪያን ቀሩ። እነዚህ መሰሪያን ምን ይላቸዋል? የእነሱ ትልቅ ፍልስፍናቸው በዛ ዘመን እንዲህ ያለ ነገር አይታወቅም ነበር። አፈር እኛ ሕፃን እያለን እናደርገው ነበር አይደል? ጠብ ልትገጥም ታየዋለህ ሰውየውን።
የምትችለው ከሆነ ያው ትመታዋለህ። የማትችለው ከሆነስ አማራጮች አሉ አይደለም? ሶስት አማራጭ አለ። አንደኛው አማራጭ እረ ይቅርታ ብለህ ዝቅ ብለህ መለማመጥ ነው። ተጋንዮ ይባላል። መለማመጥ ነው አይደል? ሁለተኛው አማራጭ ምንድን ነው? ሮጠህ ማምለጥ ነው። ሶስተኛው አማራጭ ግን ድሮ ምን ይደረጋል? አፈር አድርገህ እንዳታረጉት ግን ከአይኑ ብትን ካደረግከው እዚያ በኋላ ሰው አያይም። ይሄ ናት የእነሱ ፍልስፍና አይደለች? ይችላል። ለነሱ ምን አደረገባቸው? በግብፃውያን የተደረገውን አድርግ ብሎ ጌታ ለመነው። በበሽታ ተመቱ። በአንድ ሀገር እየኖሩ ጣዖት አምላኪዎች ብቻ የሚታመሙበት በሽታ። ይሄ እኮ አስገራሚ ነገር ነው አይደል? በዚች ምክንያት ወደሽን ቆማጤ ንጉሥ ትመርቅ ይላሉ። መጥተው በግድ በራሳቸው መጥተው አምነው በቅዱስ ሳዊሪያኖስ ሀገረ ስብከት አንድም ሰው ክርስቲያን ያልነበር አልነበር። እንዲህ ያደረገ አባት እንዲያውም ሊያባረው ፈልጎ ሄዶ ሰይጣን በሀገረ ገዢው ልጅ ላይ አደረ። ምን አለው? ከልጅ እንደወጣ አለው ሳዊሪያኖስን አባረው ብሏል። መኮንኑ ግን ልባም ነውና ይችን ነገር ወስዶ ለሳዊሪያኖስ፣ ቅዱስ ሳዊሪያኖስ ደግሞ እኔ ወደ ከተማ አልወጣም መናኝ ነኝ፣ ስለዚህ አለው ደብዳቤ እሰጥሃለሁ ይዘህ ሂድ አለ። ደብዳቤ ሰጠው። ደብዳቤን ይዞ ሲሄድ ሰይጣን ደንግጦ ወጣ። እንኳን ቅዱሱ ደብዳቤውን ማለት ነው። እግዚአብሔር በረከቱን ያሳድርብን። እናታችን ቅድስት ኤልሳቤጥ፣ እናታችን ቅድስት ሐና እዚያን ቀን ዓመታዊ በዓላቸውን፣ አጋቶን፣ ጴጥሮስ፣ ዮሐንስ፣ አሞን፣ እናታቸው ራፊቃ ዓመታዊ በዓላቸው ነው። የዋልድባው አቡነ እስጢፋኖስ ዓመታዊ በዓላቸው ነው። ያን ቀን ጎንደር ውስጥ ታላላቅ አድባራት የሚባሉ አሉ አይደል? እንዴት ዋላችሁ? አንድን ቤተ ክርስቲያን ታላቅ መቼም የቤተ ክርስቲያን ትልቅ ትንሽ የለውም አይደል? ታላቅ ከተባለ ታላቅ የሚያሰኘው ምንድነው ከተባለ ታሪኩን፣ ባህሉን፣ ትውፊቱን የጠበቀ ቤተክርስቲያን ከሆነ ታላቅ ይባላል። እና ዋላችሁ የድሮ ታላላቆችን የሚያከብር ከሆነ ታላቅ ይባላል። ሕግ ስርዓት የሚጠበቅበት ከሆነ ታላቅ ይባላል። በዚህ ደረጃ ከሚመሰገነው አድባራት ትልቋ በዓታ ናት። ሕግ ስርዓት መጠበቃቸውን አናውቅም። እሱን እና እሱ ራሳቸው ይወቁ። በሁለቱን ግን ያሟላሉ። አንድ የቀድሞ ታላላቆቻቸውን ያከብራል። አሁን እዚህ ስንት ሊቃውንት አርፈዋል አይደለም? ከየኔታ ሄኖክ የማያንሱ እነ መምህር ወልደ አብ የአገሩ ሁሉ የሊቃውንት ሁሉ ራስ የሆኑት መምህር ወልደ አብን የሚያስባቸዋል። መምህር ወልደ ሰንበትን የሚያስባቸዋል። አለቃ ገብረሐናን የሚያስባቸዋል። እነ መምህር በዛብህን ተወሰነ ጊዜ ነበሩ የሚያስባቸዋል። ንገሩኝ። እና አባ ፀሐይን የሚያስባቸዋል አለ ወይ? አንዳንድ ካህናት አሉ ስማቸውን አልፎ አልፎ የሚጠሩ ሰማለሁ። እዚያ ግን ደብሩን የሰሩት መናኔ መንግስት አጼ ተክለ ሃይማኖት ሁልጊዜ መስከረም 7 ቀን ማሕሌት ይቆማል፣ ቅዳሴ ይቀደሳል። እንደገና ለየኔታ ሄኖክ የዛሬ 21 ዓመት መስከረም 7 ላረፉት ለደገኛ ሊቅ ለየኔታ ሄኖክ አይነ ስውር ሲሆኑ አራት አይን የነበራቸው የኔታ ሄኖክ እኮ ያቋቋም ብቻ አይደሉም፣ በቅኔ ተመሰገኑ፣ በጸዋትወ ዜማ፣ በድጓ ታውቃላችሁ። የባታ መምህር የሚሆን ሰው የድጓ ሙያ ከሌለው፣ ድጓ ሲባል የለብ ለብ ድጓ አይደለም። በደንብ አልሞ ያላወቀ ሰው ለማስተማር ይቸገራል። በመጻሕፍት ራሱ መጻሕፍት የተማሩ አይመስለውም ሰው መጻሕፍት ራሱ ያውቃሉ። ሲጠየቁ እኮ መጽሐፍ እየጠቀሱ ያስተምሩ ነበር ይባላል። ፈሊጥ አዋቂ አቋቋምን ዛሬ ካለበት ደረጃ ለመድረስ አብዛኛው ስራ የኔታ ሄኖክ ነው። በነገራችሁ ላይ እንድታውቁት። መናኔ መንግስት አጼ ተክለ ሃይማኖት ግን ሰዓትም ስለመሸ ለእኔም ጩኸቱ ልቤን ሊያጠፋው ስለደረሰ እንዴት ዋላችሁ? ድምፅ ማጉያው የሚጮህ ይመስላችኋል አይደለም? እኔ እየጮህኩ እንደሆነ በዚህ ነው የምታውቁት። እንዴት ዋላችሁ? ድምፅ ማጉያው አይደለም በእውነቱ እኛም እየጮህን ነው አብረን እና ስሜቱ ከባድ ነው። አጼ ተክለ ሃይማኖት በሉ እስቲ እንዴት ዋላችሁ? ከኢትዮጵያ ነገስታት ተክለ ሃይማኖት የሚባሉ ሁለት ናቸው። አንደኛው ጻድቁ ተክለ ሃይማኖት፣ ሁለተኛ እርጉሙ ተክለ ሃይማኖት የሚባል ንጉሥ አለ። አባቱን የገደለው የአድያም ሰገድ ኢያሱ ልጅ ማለት ነው። እኒኛው ግን መጻሕፍትን የተማሩ የተመራመሩ ሰባት አድባራትን የሰሩ። እስቲ ጎበዝ አለ መናኔ መንግስት ተክለ ሃይማኖት ሰባት አድባራት የሰሩትን የሚቆጥር አለ? ሰባት አድባራት። አንደኛ በዓታ፣ ሁለተኛ እንዴት ዋላችሁ? ማን? ቅዱስ ቂርቆስ። እሺ፣ ሶስተኛ ማን?
አባጃሌ ሌላ ሰው ነው የሰራው፣ በእሳቸው ፈቃድ ነው በሚል ነው እንጂ ደጃዝማች የወንዶሰን የሰራው። እሺ አራተኛ ነው ሶስተኛ ቅዱስ ዮሐንስ ወልደ ነጎድጓድ። በነገራችሁ ላይ ቅዱስ ዮሐንስ ወልደ ነጎድጓድን በእሳቸው ትእዛዝ ስለሆነ ነው እንጂ የሰራው ራስ ፋሲል ነው የሚባለው፣ ግን በእሳቸው ትእዛዝ ነው። እሺ አራተኛው ጎንደሬዎች ናቸው። ማን? አርባዕቱ እንስሳ እሳቸው ሲወለዱ ነበረ፣ ሳይወለዱ ነበረ። ቅድመ አያቶቻቸው ሳይወለዱ ነበረ። አርባዕቱ እንስሳ ከተሰራ 600 ዓመቱ ነው እኮ። ሌላ አምጣ። ማን? አንተ ዝም ብለህ አንድ ማስተሳሳት አትጨምር፣ ሁለተኛ ስህተት። አበራ ጊዮርጊስ እኮ ከጎንደር አድባራት ሁሉ የምትቀድመው አሮጌ ልደታ ብቻ ናት። እሱ ደግሞ 600 ዓመት በላይ ነው። ማን? ቅዱሳን ሐዋርያት እዚያ የሻለቃ መላኩ ግቢ የሚባለው። እሺ አራት። አምስተኛ ደብረ ምጥማቅ አይደለም፣ እሳቸው እሱማ ተክለ ጊዮርጊስ ነው። ማን? ፊት ሚካኤል ካህኑ ነው እንጂ አንበረክከውት ነበረ ዛሬ። ፊት ሚካኤል የፋሲል መሆኑን ጎረቤቱን አያውቁም። በቅጣት ልሰጥዎት ነው። የ44 አድባራት ተካይ ማጥናት አለቦት፣ ስራ ነው። በወረቀት በዚያች በደብተሮት በሌላው ነገር የተማሩ ነዎት። ታሪክ ግን ጎንደር ተቀምጦ አለማጥናት ያስወቅሳል። የ44 አድባራትን በሙሉ ይጽፋሉ። ከጎደለ ይጠይቁኛል፣ ችግር የለም። እሺ አራተኛ ሐዋርያት አልን አይደለም? እንዴት ዋላችሁ? አምስተኛ ፈንጠር ልደታ የምትባል አታውቁም? እንዴት ዋላችሁ? ፈንጠር ልደታን አታውቁም? አምስተኛ። ስድስተኛ ስሆር ማርያምን ታውቃላችሁ? ስሆር ማርያም፣ ስሆር ማርያም ትባላለች። ሰባተኛ አባ ሳሙኤል። አንዳንዶቹ አባ ሳሙኤል ለተክለ ጊዮርጊስ ሰጥተው ሰባተኛ አባ ጃሌ በሳቸው ትእዛዝ ስለሰራ የሚሉ አሉ። እኒህ ንጉሥ 7 ዓመት ነው የነገሱ። በ7 ዓመት ንግስናቸው የሚያስደንቀው ነገር በዓቶች በደንብ አድምጡ። በቀደም ነው ስጠይቃችሁ እንደዚህ እንደዚህ ያዙ እንጂ ማሕሌት የምትቆሙላቸውን አጥኑ። በዓቶች በደንብ ያዙ። ደግሞ እንደምናመሰግናችሁ ሁሉ ያው በዛው ቆንጠጥ ማድረጋችን አይቀርም። እኒህ ሰው ከዙፋናቸው ሲወጡ እንደ ቅዱስ አኖሪዎስ በውስጥ ምን ለበሱ? ማቅ። ምን ለበሱ? አራት አዳግሙ። ከማቁ በውስጥ እሾ የተጠመጠመበት ሰንሰለት አሰሩ። በየቀኑ እያጠበቁት እንደ አባ ስምዖን ዘአምድ፣ እንደ አኖሪዎስ በማቅ፣ እንደ ስምዖን ዘአምድ በሰንሰለት ሰቅ ወገባቸውን አሰሩት። ታዲያ አንድ ቀን ፍርድ እየሰጡ እያለ በእግራቸው ስር ደምና መግል ሲፈስ ታዩ። ያዩት ሰዎች ሂደው ጋረዱት። ማንም ሳያዩ ተሯሩጦ ይዘዋቸው ገቡ። ምን ነው ጃንሆይ ምን ነው ቢከፍቱት ያው ያንን አድነው እንዴት ዋላችሁ? ባሕታውያን መጥተው እኮ አናግረዋቸው ነው። ጌታዬ ኢየሱስ ክርስቶስን ማስደሰት ምናኔ ይፈልጋለሁ፣ ምን ላድርግ አሏቸው። ንጉሥ ሆይ ሺህ ዓመት ያንግስዎት፣ ለሰው የሚታይ ገድል አያድርጉ፣ ሰው የማያየው ስላሏቸውን በውስጥ ያደረጉት ማንም አያየው። ያቺ ስትታይ ግን ነገሩ ምስጢሩ ሊወጣ ሲሆን በ1770 ዓመተ ምህረት ድንገት ተከታያቸውን አንዱን ደቀ መዝሙራቸውን ይዘው ጠፉ። ሲፈለጉ ሲፈለጉ አጤ ሶሎሞን ከነገሱ በኋላ የት ይገኛሉ? ዋልድባ። ተራ መነኩሴ መስለው እያገለገሉ በበዓት ተወስነው ተገኙ። እንዲህ ያለ ንጉሥ ያለን እኮ አንመስልም። ማሕሌቱ በከንቱ አይደለም ብዬ ነው በዓታ የሚቆመው። ቅዱስ ጻድቅ ንጉሥ አለን ብዙ እና ዓመት ከመንፈቅ በበዓት ኑረው አርፈዋል። እግዚአብሔር በረከታቸውን ያሳድርብን። በ8 ትናንት መሸ እንጂ ቅዱስ ሙሴ፣ እስቲ እንዲያው የቅዱስ ሙሴን ነገር ለመናገር አንድ ኃይለ ቃል ብቻ እንድትሉ ልጠይቃችሁ። ሙሴሰ የዋህ በሉ እስቲ። እምኩሎሙ ደቂቀ እስራኤል። እንዲያው ቅዱስ ሙሴን የሚያክል ከነቢያት ወገን ማን ይገኛል? ስለለመድነው ነው እንጂ እግዚአብሔርን 570 ጊዜ የተነጋገረ ማን ይገኛል? ደህና ዋላችሁ። ህልም አይተህ ቢደርስልህ ራስን እንደምትቆጥረው አታውቅም? ንገሩኝ። አንዲት ህልም አይተህ ቢደርስልህ፣ ለምሳሌ አሁን ዛሬ ሌሊት መጥቶ አይልህም እንጂ ቢልህም እንዳትሰማው፣ ነገ እንደዚህ እንደዚህ ያለ ነገር እንዲሁ በገሃድ ማለት እንዲህ ያለ ነገር ይፈጠራል ብሎ ይላል። ከዛ በኋላ ምንድን ነው የምትል? አሃ እኛ እኮ ነው አይደል? ከዛ በኋላ እኛ እኮ ነው አስቡት፣ 570 ጊዜ እግዚአብሔር አፈ በአፍ ነው የሚል አይደል? ቃል ለቃል የተነጋገረው። ግንባሩ እንደ ፀሐይ ስለሚያበራ ያዩት ሰዎች ሁሉ እንደ ሻሽ ይነጸፉ ነበረ። የዋህ ሰው፣ ቅዱስ ሰው፣ ጻድቅ ሰው፣ የነቢያት ሁሉ አለቃቸው። የዚህ ቅዱስ የሚያስገርም ነገር እናት አባቱ እንበረም እናቱ ዮካብድ ናት። ትልቅ ወንድሙ አሮን፣ ትልቅ እህቱ ማርያም ይባላሉ። ተወልዶ 3 ወር ሸፈኑት አይደል? እንዳይገደል። ከ3 ወር በኋላ ወስደው አባይ ላይ ይላሉ ወንዝ ላይ ጣሉት። ተርሙት ወለተ ፈርዖን አሳደገችው። እግዚአብሔር እኮ ቸርነቱ ብዙ ነው። ደህና ዋላችሁ። በዘመኑ ባሪያ የሚባሉ የዕብራውያን ልጅ ነው። ግን እንደምን አደገ? እንደ ንጉስ ልጅ። በ5 ዓመቱ ንጉሱን አምጡት እስኪ ልየው የልጅ ልጄን አለ። የልጅ ልጅ እኮ አይደለም፣ ቀረብ ሲል ተንጠራርቶ በጥፊ ያቀመሰው ሕፃን እገለዋለሁ አለ። የለም አትገለውም፣ ሕፃን ነው፣ አውቆ ነው የመታኝ፣ ሳያውቅ ነው፣ ቀልድ ነው ሲሉ በመካከል ይፈተን ይፈተን ተባለና እሳትና ፍትፍት አቀረቡ። አጅሬ ሙሴ ያውቃል ወደ ፍትፍቱ። ዛሬ ቅዱስ ሚካኤል አይደለ አንተ ትሞት ብሎ እጁን ወስዶ ከፍትፍቱ ከእሳቱ አድርጎ ወዲያው። በዚህ ምክንያት ምን ሆነ? አዎ ወአፉየ ሙሴ ለእመ ኮነ ጸያፈ ያለው እሱ ነው። በዚያ ምክንያት አፉ ትንሽ እንደ መኮላተፍ ይል ነበረ። አደገ። 40 ዘመን ሲሞላው ግብፃዊ ዕብራዊን ሲገፋው አይቶ ተበቅሎ ገደለ እና በአሸዋ ቀበረው አይደል? በዚህ ምክንያት ምን ተባለ? የክርስቶስ ምሳሌ ተባለ። ሙሴ የጌታ ምሳሌ አይደል? ደህና ዋላችሁ። ዕብራዊ የአዳም፣ ግብፃዊ የዲያብሎስ፣ ሆፃ አሸዋ የመስቀል ምሳሌ ብለዋል አባቶቻችን። እንዲህ አድርጎ አዳነው። በማግስቱስ ያ ያዳነውና ሌላ ዕብራዊ ወንድማማች ሲጣሉ አገኘ። እናንተማ ወንድማማችን ወፈቀደ ይርቆሙ ይላል። ሊያስታርቃቸው ፈለገ። ኋላ ምን አለ? አንደኛው ይሄኛው ትናንት ያዳነው መቼስ ታሞ የተነሳ ማንን ረሳ ይባላል አይደለም? ምን አለው? መኑ ሴመከ መኮንነ ወእግዚአ ላዕሌነ፣ ማን ነው በእኛ ላንተ ዳኛ ያደረገ አለው። እቺ ቃሉ ግፉ ናበት። እግዚአብሔር ሙሴን በእስራኤል ላይ ዳኛ አድርጎታል። ማን ነው ዳኛ የሾመ ስላለው ማለት ነው። ኋላ ምን አለው? በከመ ቀተልኮ ትማልም ለግብፃዊ ተፈቀደኑ ትቅተለኒ፣ ትናንት እንደገደልከው እኔን ልትገለኝ ማለት። ለካ ይሄ ዕብራዊ ራሱ ሂዶ ለፈርዖን ነግሮበታል። አስባችሁታል? ባጎረስኩ እጄን ተነከስኩ ይባላል። ዛሬም ብዙ ግፈኛ ሰው አለ። እውነቴን ነው። ምሳሌ ጥቀስ ስትሉኝ አሁን ራሱ በእኛ በማህበራችን ቸገረኝ ብሎ ሲረዳ ኑሮ ሳንቲም ሲያገኝ ሄዶ የሚከሰናል ማት ስማችን የሚያጠፋ ሰው እውነቴን ነው። ይገርመኛል። ኧረ ተው፣ ኧረ ግፍ ነው። መክሰስ ከፈለክ ድሮ መክሰሱ ብትከሰን እኮ ራበኝ ስትል መስጠታችን አይቀርም። ደህና ዋላችሁ። እየጠላህንም ቢሆን መስጠት አይቀርም። ግን እግዚአብሔር ይጥልሃል። ይሄ እየሄደ እየዞረ የሚያወራው ይጥልሃል። ብዙዎቹ ጥሏቸው መጥተዋል፣ አልቅሰዋል። ስለ እኔ ስለ እነሱ እንዳይመስል ይጥልሃል እግዚአብሔር። ስለ ቅዱሳን ይጥልሃል። ጠብ ከኛ ጋር ስላልሆነ ነውር ነው። እንዲሁ እንዲሁ እኮ የሚገባን አይምሮ ጭንቅላት ካላችሁ መጀመሪያ ነገር ጥፋት ካያችሁ መታችሁ አትወቅሱ ነው። እንዴት ዋላችሁ? እኔ በጋራ እየወቀስኳችሁ ያለሁት ስለማን በድብቅ እናገራለሁ? በጋራ አንተም በጋራ መጥተህ ተናገር። ሀቅ ካለ የለህም እንጂ ውሸታም ነህ የምትለው ነገር ብታጣ ዋርካ ሰርቶ ቤተክርስቲያን ሊያፈርስ ነው ትለኛለህ። መድኃኔዓለም አንተን ያፍርስህ አልልም፣ እንደው ክፋትን ያፍርሰውና እንደው ኧረ እንደው እናንተ የሰው ድንቁርናው ዳር የለውም። አንዳንዱ ሰው እና ቅዱስ ሙሴ ሄደ ወደ ምድያም የራጉኤል ወይም የካህኑ የዮቶርን ልጅ ሲፓራ ወይም ሲጳራን አግብቶ አልዓዛርና ጌርሶም ወይ ጌርሳም ይሉታል ወለደ። በ80 ዘመኑ እግዚአብሔር በደብረ ሲና በኀበ ዕፀ ጳጦስ ታየው። እንዲሁም እኮ መዝሙር አለ አይደል? ክብሮሙ ለመላእክት ዛሬ ሚካኤል አይደል? ክብሮሙ ለመላእክት ከመ መንኰራኵር ወረደ መልአከ እግዚአብሔር ኀበ ማርያም ድንግል ዘተናገሮ ለሙሴ በኀበ ዕፀ ጳጦስ ነው። ይኸውልህ በነደ እሳት ታየው። አነጋገሩ ሂድ ሕዝቤን አውጣ አለው። ሂድ ሄደ። 10 መቅሰፍት አምጥቶ በ11ኛ ስጥመት አጥፍቶ እስራኤልን 40 ዘመን መና እያወረደ ደመና ጋር እየጋረደ በአምደ ደመና እየመራ ውሃ ከጭንጫ እያፈለቀ ሊቀሰፉ ቢሉ ራሱን ቤዛ እያደረገ ያስለቅ። በነገራችሁ ላይ ቅዱስ አባቶቻችን የቅዱስ ሙሴ በዓል ቀን መዝሙር 105ን እየደገሙ ሶበ አኮ ሙሴ ህሩዩ ቆመ ቅድሜሁ አመ በድብድ ከመ ይሚጥ መቅሰፍተ መዓቱ የሚለውን እያወሱ ያለቅሱ ነበር። እንደገና ደግሞ እስመ አምረርዋ ለነፍሱ የሚለው ላይ ሲያለቅሱ አይቼ አውቃለሁ። እስመ አምረርዋ ለነፍሱ ይላል። አስመርረውት ነበር። ያን ሁሉ ታግሶ አንድ ቀን ሳያመሰግን ሳያስመሰግን ውሃ ሰጥቷቸው በምድረ ሞዓብ ትቀራለህ አለው እግዚአብሔር። ኋላ እኮ ምድረ ሞዓብ ተራራ ሆኖ ኢየሩሳሌም እና ኢያሪኮ ከነዓን ይታያሉ። እምርሑቅ እሰ ርእይዋ ወተአምህዋ ወአእመሩ ከመ ሀገሮሙ ይእቲ ለሙሴ ወአሮን የተጠቀሰች ናት። ገነት ይእቲ ነቅዐ ገነት። ኋላ ግን አንድ ቀን ወደ ደብረ ሲና ወጥቶ፣ ታሪኩ ሰፊ ነው፣ መጨረሻውን ለማምጣት ወደ ደብረ ሲና ወጥቶ ጌታዬ አለው፣ አቤት። ቀድሞ መልክህን ልይ ብዬ አይሆንም አልከኝ፣ አሁን ሌላ ልመና አለኝ አለ። ምንድን ነው አለ። እኔ ባለሟልህ ከሆንኩ ዘንድ መቼ እንደምሞት ንገረኝ አለው። አይ እንዲህ ያለ ነገር እኔ አልነግርህም፣ ለማንም ነግሬ አላውቅም። ለአንተ ግን ወዳጄ ነህና እነግርሃለሁ። ዓርብ ነው የምታርፍ አለው። የትኛው ዓርብ አለው። እሱን አንተ አታውቅም እኔ ነኝ የማውቅ ብሎ ተሰወረው። በዚህ ምክንያት ዓርብ ዓርብ ሲገነዝ 2 ዓመት ቆይቷል። ሰቀቀኑን እንግዲህ አስቡት። ኋላ አይ ጌታ ትቶታል ማለት ነው ብሎ አንድ ቀን ወደ ናባው ተራራ ቢወጣ፣ በምድረ ሞዓብ ናባው ተራራ ላይ ቢወጣ ሶስት ግሩማን የሆኑ ፍጥረቶችን አገኘ። ተነጋገሩት። ሙሴ የዋህ አይደለ? መቃብር ሲቆፍሩ አገኛቸው። ምን እያደረጋችሁ መቃብር እየቆፍሩ ምኑ ነው? ኧረ እንዲያው አንድ በጣም ታላቅ ደግ የእግዚአብሔር ሰው ልንቀብርበት ብለን፣ ኧረ ጥሩ ነው እንጂ እያለ አብሮ መቆፈር የራሱን መቃብር። ኋላ ለመለካት መቃብሩን እንዴት አድርገን ቁመቱን በምንድን ነው የምትለኩት? አይ መለኪያ ሳላዝንም ምን ይሻላል? አይ አንተን ያህላል ትለካው አሉ። ምን ችግር ሰተት ብሎ መቃብሩ ውስጥ ማን አለ? መልአከ ሞት። ሙሴ አወከኝ፣ ልቡ ደነገጠ። ቅዱስ ሳቁኤል ግን በጣም እንዳያስደነግጠው፣ እንግዲህ መልአከ ሞትን የሚያዘው ቅዱስ ሳቁኤል ነው የሚባል የለም። ቅዱስ ሳቁኤል ግን እንዳያስደነግጠው ደግሞ ጎኑ አለለት። ኋላ እባክህ አሁን አትውሰደኛል። ለምን? እስከ 3 ሰዓት ድረስ ታገሰኝ እስከ ረፋድ ብሏል። እግዚአብሔር ከሰማይ ለወዳጄ ሙሴ እስከ 3 ሰዓት ፍቀድለት አለው። ሄዶ እናቱም ነበረች በዚያ ጊዜ ይባላል። በጣም ሽማግሌ ነበረች። እናቱን ልጆቹን ሲሰናበት ጥያቄ ጠየቁት ይባላል። እናቱም ሚስቱም ምን አሉት? በውኑ ሙሴ ይሞታልን? እውነት ነው፣ እኛም እንጠይቃለን። ሙሴ ይሞታልን? ከእግዚአብሔር ጋር 507 ጊዜ የተነጋገረ ይሞታልን? የቅዱስ ሙሴ መልስ ግን ምን ነበረ? ስንኳ እኔ አብርሃምም ሞቷል። ምን አላችሁ? አብርሃምም ሞቷል። ግን በጣም አልቅሷል። በጣም ሲያለቅስ ጌታ ሙሴ ሙሴ አለው። አቤት። ምን ነው አለቀስክ? በጣም ፈራህ እንዴ ሞትን አለው። ኧረ እንደሱ አይደለም እናሳ ብሎ አለ። እነዚህን ቤተሰቦችን ለማን ሰጥቼ ልሂድ፣ ለማን ልተዋቸው ብሎ አለ። ናውጣ ወደ ኤርትራ ባህር ዳርቻ አለው። ወጣ። ባህሩን ክፈለው አለው። በዱላ ዝብጥ አለ። መታው። ግራ ቀኝ ተከፈለለት። አለት አየ። ምታት አለቷን አለው። ግልብጥ ቢል አንድ ትል ውስጥ ቁጭ ብሎ እዚህ አለት ውስጥ ይመገባል። ይህንን የምመግብ እኔ ለወዳጄ ለሙሴ ቤተሰብ አልሆንም አታስብ ብሎ አለው። እዚያ ሄዶ ቅዱስ ሚካኤል፣ ቅዱስ ገብርኤል በራስጌና በግርጌ እያመሰገኑ ገንዘውታል። ያለ ክብር ሰጠው። ቅዱስ ሳቁኤል ቀብሮታል። እንዲህ ብሎ ተቀብሯል። እግዚአብሔር በረከቱን ያሳድርብን። ወንድሙ ቅዱስ አሮንም ትናንት በዓሉ ነበረ። ለምን ቢሉ በትረ አሮን የለመለመችበት ቀን ስለሆነ በትረ እመቤታችን አይደለም። በትሯ ይብስት ሳለች ለምልማ አብባ አፍርታ ሳይተክሏት ውሃ ሳያጠጧት እንደተገኘች እመቤታችንም ይብስት ቢል ከፍዳ ከመርገም ውሃ ሳያጠጧት ቢል ከዘር ከሩካቤ ንጽሕት ስትሆን አምላክን ለመውለዷ ምሳሌ ሆኖ በትረ አሮን ትናንት የለመለመችበት። ታላቁ ካህን ቅዱስ ዘካርያስ ምን ይለዋል? አርኬውን አይታችሁ ሰላም ለዘካርያስ ለእግዚአብሔር ቅዱሱ አለና ወለዮሴፍ አበ መንፈሱ አለ። እስቲ ይህችን ተመራመሩባት እናንተ። የማንኛውን ዮሴፍ ነው አበ መንፈሱ የሚለው? ተመራመሩና ድረስበት።
አቅመ 30 ወመንፈቀ ስሱ በእንተ ጸሎቱ ብዙ ወበእንተ ማሂሰሱ መንፈቀ ኃጥአን ቄአ ለገሃነም ከርሱ አለ አይደል? ዘካርያስ ሲጸልይ እኮ ከሲኦል ነፍሳት ይወጣል እንደሚባል አታውቁም? ቅዱስ ካህን ነው። ቅዱስ ዲማዲዮስ፣ ቅዱስ ቂርቆስ ገዳማዊ፣ እንደዚሁም ዮስጦስ እና አብሮቅላ ትናንት ነው ዕረፍታቸው፣ የአቡነ ሙሴ ወላጆች ማለት ነው። ዮስጦስ ሲያርፍ 147 ዓመት ደርሶ ነበር። በጣም አርጅቶ ነበር። እና ያዕቆብን ሁሉ የቀበረ እሱ ነው ይባላል። ትንንሽ ወንድሞች ነው። ዛሬ ቅዱስ ቢሶራ ሰማዕት ካህን ነው። ቅዱስ ፋሲለደስ ልደቱ ነው። ደግሞ ሰማዕታት አብረው የሆኑ ዛሬም አሉ። ቅዱስ ሚካኤል በሮም ሀገር ቤተክርስቲያኗን ሊያጠፋት ወንዙን ሲሰዱ አለቱን ሰንጥቆ በታች አሳልፎ ተአምር ያደረገበት ነው። በመጨረሻ ዛሬ ወበዛቲ ዕለት ኮነ ተዝካረ ዕረፍቱ ለያሳይ ንጉሥ ዘፈጸመ ገድሎ በመልዕልተ ዕፅ ይላል አይደል? ያሳይ ማለት የሮም ንጉሥ ነው። በንግስና ሳለ መመነን ፈልጎ 9 ልጅ ወልደዋል ከሚስቱ ጋርና እንመንን ይላታል። እባክህ ወንድሜ ትንሽ እንቆይ፣ ልጆቻችን መንግስት መያዝ እስከሚችሉ በትነናቸው አንሂድ እያለችው በመካከል በሱ ስር የነበሩ 99 አገረ ገዢዎች ነበሩና ከእነሱ ጋር ተጣላ። ጠቡ ምንድነው? በጌታ እመኑ ክርስቲያን ሁኑ ካለያ ስልጣን እሽራችኋለሁ አላቸው። የለም እኛ ጣዖታችን ነው የምናመልክ አሉት። እንዲያውም እንገጥምሃለን ብሎ ሰራዊት ይዞ መጡ። ድል አደረጋቸውና 99ኙንም በሞት ቀጣቸው። ኋላ ግን ገብቶ ጸጸተው። አይ ነፍስ አጠፋሁ ለምን ገደልኳቸው ብሎ ንስሐ ለመግባት ቢያስብ በመንግስቱን አይሆንም። በሌሊት ጠፍቶ ከሮም ተነስቶ በእግሩ በመርከብ በምን ገስግሶ ኢትዮጵያ ገባ። ትግራይ ውቅሮ የሚባል አካባቢ ሄዶ አንድ ካህን አገኘና ያው ቄሴችን ፈሊጥ ያዝ ያድርጓት። ካህን መነኩሴ ነው። እንዲያው እንደዚህ እንደዚህ ያለ ኃጢአት ሰርቻለሁ ምን ባረግ ይሻለኛል ቢለው ያ መነኩሴ ግን ኧረ ለንስሐ የማይሆን ያንተ ካህን አይምርህም እግዚአብሔር አትድከም ብሎ ትቶት ሄደ። የሚገርማቸው ያ መነኩሴ ልፍ ሲል ጋኔን አደረበትና አሳደገው። ኋላ ምን አደረገ? በራሱ ተመራምሮ እግዚአብሔር ይቅር እንዲለኝ ብሎ አንዲት ዛፍ አገኘ፣ የደረቀች ዛፍ። እግሩን ከዚያች ዛፍ ላይ አስሮ ተዘቀዘቀ። 40 መዓልት 40 ሌሊት እየጾመ እየጸለየ እያለቀሰ ጌታ ተገለጠና ምሬሃለሁ ብሎ አለው። ጌታዬ እንዲያው የምታናግረኝ አንተ ራሱ እግዚአብሔር መሆንህን ለምን ጠላት ባሪያ እየመጣ ስለሚያስቸግር አንተ መሆንህን በምን ልወቅ? ምን ትሻ አለው። እችን ዛፍ አለምልምልኝ አለው። ዘፈጸመ ገድሎ መልዕልተ ዕፅ ያለው እሱ ነው። እዚያች ያችን አለመለመለት። ወዲያውኑ ለመለመች፣ አበበች፣ አፈራች። አሁን አመንክ አለው። አይ ጌታዬ አንድ ምጨምርልኝ፣ ከማርክስ እነዚያ የገደልኳቸው አረሜ ስለሆኑ ሲኦል ገብተዋል፣ እነሱን እማራቸዋል፣ ምሬልሃለሁ አለ። አስነሳልኝ አለ። 99ኙን አስነስቶ አመጣለት። ከዚያ በኋላ መልሶ ዛፊቱ ላይ ተሰቅሎ ለ99 ዓመት ሙሉ በጾም በጸሎት ኑሮ ኋላ ወርዶ አርፎ ተቀብሯል። የእሱ ማህበር የሚባሉ ብዙ ቅዱሳን ናቸው። እስከ 7000 የሚገመቱ ቅዱሳን ከውጭ ተከትሎት በኋላ ዝናውን ሰምቶ መጥተዋል። እንዲህ ያለ ታሪክ በኢትዮጵያ እንዳለ እኮ የሚገርመው ነገር ያስገርማል። እኛው ጻድቁ አቡነ ያሳይ ያሳይ የተባሉ እኮ በዚህ ቅዱስ ምክንያት ነው። ምክንያቱም ከእሳቸው ብዙ መቶ ዓመታት በፊት የነበረ ስለሆነ እሱ እና እግዚአብሔር የንጉሥን በረከት ያሳድርብን። በተረፈው ሰዓታችን ስለሄደ የሳምንቱን በዓል እንነጋገርና አንዳንዱ ቀን ጥሩ ነው፣ ለሚቀጥለው ሳምንት እናቆየዋለን። ርዕሱን ክፍል 2 ይሆናል፣ ግን እንዳትረሱ። 1 2 3 4 5 አይደል? ከዛ ደግሞ ድውያን ማህበረ ድውያን 6 አይደል? እኔ ደግሞ የሚጨምረው ካለኝ 7 ይሆናል። እንዳትረሱ። የሚቀጥለው ሳምንት ሀተታ የምሰጥ እናንተን እየጠየቅኩኝ ነው። እንዳትረሱት። ያዙ፣ ጻፍ ጻፍ አድርጋችሁ ቢሆን ያዙት። መቼም የባንክ ቸክ አይደለችም አይደል? ነገ የእመቤታችን እግዝእትነ ማርያም ዓመታዊ በዓሏ ነው አይደለም? እንዴት ዋላችሁ? ከ33ቱ በዓላት አንደኛው ትልቁ በዓል ነገር ነው። ምን ይባላል? በዓለ ጼዴንያ ይባላል። ጼዴንያ የሚለውን ቃል ሶርያውያን ሲተረጉሙ ጼዴንያ ማለት እግዝእተ ኩልነ ማለት ነው ብሎ ተርጉሟል። ይዛችሁታል? Our Lady እንደሚሉት ነው። እግዝእተ ኩልነ ጼዴንያ የሀገር ስም አይደለ፣ ግን የሁላችን እመቤት ማለት ነው ብለው ተርጉመዋል። ጼዴንያ እና የእመቤታችን የስዕል አድኖ ይህንን የከፈትኩት እኮ ስዕል አድኖ ላሳያችሁ ብዬ ነው። በዚያ ያለችው ቅዱስ ሉቃስ 4 ስዕሎችን ስሏል ይባላል። ወይ እዚህ የለም። ቅድም download አደረኩ መስሎኝ ነበረ። ለሁሉም ግን ያው ጼዴንያ ቤተክርስቲያን ማለት ስዕል አድኖ የነበረችበት ይሄ ሁሉ ታሪክ የሚተረክ የቅድስት ማርታ ቤት ይሄ ነው። ኋላ ቤተክርስቲያን ነው ማለት ነው። ከተሰራ 1620 ምናምን ዓመቱ ነው ከተሰራ፣ ጥንት ነው። ይሄ ሲሰራ እነ ቅዱስ ያሬድ እድሜ ነበሩ። ቅድስት ማርታ በነበረችበት ዘመን ማለት ነው።
ያችኛዋን ስዕል ግን አግኝቻት እንደው በስንት ነገር እንጃ የት ላይ እንዳስቀመጥኳት እስኪ አያታለሁ። የኛ አለችን ያቺ ስዕል ግን አራት ስለሆኑ እንግዲህ እኛ አንዱ ከኛ ጋር አለ እንላለን። በራሻ እንዴት አለች ትባላለች። ደህና ዋላችሁ። Gatekeeper የሚሏት በር ጠባቂዋ እመቤት የሚሏት አለች ደግሞ በራሻ። እዚያ ደግሞ ራዚያ ጼዴንያ ነግሬያቸዋለሁ። ነገ እመቤታችን ልደት ነው ይላል ስንክሳር። ሶሪያውያን ነገ ነው የሚያከብሩት። ምስራቁ ዓለም ልደቷን ነገ ነው የሚያከብሩት። የነገ ልደቷን አምና እንደነገርኳችሁ እስላሙ ሁሉ ነው የሚያከብረው አብሮ። እዚያ ጼዴንያ ገብቶ ሶሪያ ነው። በዚህ በሊባኖስና በሶሪያ ድንበር አካባቢ ነው ያለች ጼዴንያ። እዚያ ነው እስላሙ ሁሉ ተሰብስቦ ነው የሚያከብር እመቤታችን ነገ ማለት ነው። ነገ ብዙ ቅዱሳት አንስት አሉ። አንደኛ ቅድስት ማርታ ነገ ዕረፍቷ ነው፣ የጼዴንያዋ ቅድስት ማርታ። ሁለተኛ ንግስተ ሳባ የኢትዮጵያ ዕረፍቷ ነው። ሶስተኛ ቅድስት ዮዲት ነቢይቷ። አራተኛ እናታችን ቅድስት መጥሮንያ፣ አምስተኛ እናታችን ቅድስት አትናሲያ ግብፃዊቷ ከሶስት ልጆቿ ጋር፣ የጎጃሙ አቡነ ግርማ ስሉስ፣ የዋልድባው አቡነ ሰላማ፣ እነዚህን የመሰሉ ቅዱሳን አሉ። ነገ ግን ትልቁ በዓል የመስቀል በዓል ተቀጸል ጽጌ የሚባለው ነገ ነው። ዓመታዊ የመስቀል በዓል ነው። ነገ መስቀል ነው። ቅዱስ መስቀል በሁለት ሁለት ቤተክርስቲያን ስላለ እንድንሳለም ሁላችንም ያስፈልገናል። ነገ በ11 ደገኛው ሰማዕት ቅዱስ ፋሲለደስ ቃ ኢየሱስ ታቦቱ አለ ይከብራል። እናታችን ቅድስት በነፍዝዝ፣ እናታችን ቅድስት ታኦድራ፣ ሶስቱ ገበሬዎች ሰማዕታት፣ ሐዋርያው ቅዱስ ቆርኔሌዎስ እና የዋልድባው ጻድቅ አቡነ ሚናስ ዓመታዊ በዓላቸው ነው። ይሄ ቤተ ሚናስ ተብሎ የተጠራላቸው ማለት ነው። በ12 ከቅዱስ ሚካኤል ጋር ኢሳይያስ እናስባለን፣ ኢያቄም ወሐና እናስባለን፣ እስጢፋኖስ እናስባለን። ትልቁ በዓል ግን የዚያን ቀን ጉባኤ ኤፌሶን የቅዱስ ቄርሎስና የ200 ቅዱሳን ሊቃውንት የእመቤታችንን በዓል ነው። በ13 ደገኛ ሊቅ ቅዱስ ባስልዮስ ዘቂሳርያ ነው። ይስሐቅ ባሕታዊም አለ። በ14 አቡነ ያሳ የመንዳባው፣ አባ አጋቶን ዘአምድ እና አባ ጴጥሮስ መምህረ ጻና ዓመታዊ በዓላቸው ነው። በ15 ቅዱስ አባታችን ገብረ ማርያም ዘደብረ ሐንታ ታውቋቸዋላችሁ። ማሕሌተ ጽጌን ግማሹን የደረሱት አቡነ ገብረ ማርያም ዘደብረ ሐንታ እረፍታቸው ነው። አቡነ ኢየሱስ ሞዐ ፍልሰታቸው ነው። አባ ጴጥሮስ ዘጠራው እረፍታቸው ነው። ትልቁ በዓል ግን ክህነት ላለን ሰዎች ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት በ15 ፍልሰቱ ነው። የዛሬ ሳምንት 16 ነው አይደለም? ኧረ አታዳግሙ። 16 ነው። የምን በዓል ነው ቢባል የኢየሩሳሌም በዓል። አዎ፣ በኢየሩሳሌም 80 ቤተክርስቲያን አሰርታ ቅድስት እሌኒ የተቀደሰበት ቀን ነው። 80፣ 79 የተቀደሰ በ16 ስለሆነ ኢየሩሳሌምን የምናከብርበት ቀን ነው። ህንጸተ ቤተክርስቲያን አንድም ቅዳሴ ቤተክርስቲያን ይባላል። ያን ቀን ባሕታዊ አባ አጋቶን ዓመታዊ በዓሉ ነው። ጦቢት ወልደ ገባኤል፣ ጦቢያ፣ ሳራ፣ ሌሎችም ቅዱሳን የዚያን ቀን ዓመታዊ በዓላቸው ነው። ሁላችንም የዚያ ሰዎች ይበለን፣ የዚያ ሰዎች ይበለን። አነቃቅቶ ያስጀምረን ያስጀምሮ ያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አጭር መልእክት ነው። ከጸሎት በኋላ እንነግራቸዋለን። ለምስጋና እንነሳ።
ማልዳት አማልደን።
አሜን።
መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
አገልግሎት ዘመናቸውን ይባርክልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
ለነፍሰ አቡነ ገብረ ኪዳን ሀገረ ሕይወትን መንግሥተ ሰማያትን ያወርስልን።
አሜን።
ወንድሞቻችን በሰላም ይመልስልን።
አሜን።
እግዚአብሔር አምላክ ከተለያየ ፈተና ጠብቆ ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ከተለያየ ፈተና ጠብቆ ፍጻሜያችን ያሳምርልን።
አሜን።
እግዚአብሔር አምላካችን በጸሎታችሁ አትርሱን ያሉን ወገኖቻችን አይርሳብን።
አሜን።
ሰላም ያዋለ ሰላም ያሳድረን።
አሜን።
ቅዱሳን አባቶቻችን ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት።
እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ
እግዚአብሔር
ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ምሕረተ ኀበ ፍቁር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን ርስቱን ያውርስልን። አስመሽተናል። እንግዲህ time keeper ነው የምትሉት እንደዛ አይነት ነገር ማዘጋጀት ሊያስፈልገኝ ነው መሰል፣ እንደባለፈው እንደ ፍልሰታው። ከዚህ በኋላ መድረክ የሚመራው ሰው ሰዓት መያዝ አለበት። ይመሽብኛል፣ ስለ እኔ ስለማይታወቀኝ ማለት ነው። እንደሱ እናደርጋለን ከሚቀጥለው ሳምንት ጀምሮ እንደ እግዚአብሔር ፈቃድ። መስቀልን ካለን ብናካፍል ልናከብር ስለሆነ ተመዝገቡ፣ መኪና ለማዘጋጀት እንዲመች። መስቀል ሲባል የነገውን ሳይሆን 17 ካለን ብናካፍል አረጋውያን መርጃ ማዕከል ስለሚኬድ ተመዝገቡ፣ መሄድ የምትፈልጉ መኪና ለማዘጋጀት ተብሏል። ሁለተኛ ለማዕከሉ የሚያስፈልጉ ነገሮች ገንዘብ፣ ልብስ፣ የንጽህና መጠበቂያ የመሳሰሉት ነገሮች ያስፈልጋል የምትሉትን ሁሉ እስከ 16፣ መስከረም 16 ድረስ ማምጣት ትችላላችሁ ነው የሚለው። አስጀምሮ አስፈጸመን ቸሩ መድኃኔዓለም ለቸርነቱ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ ቤታችን ለፍጻሜው ተስፋ ለምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን። የሰለስቱ ምዕትን መዝሙር አንሱ፣ የምትሄዱ መሄድ ትችላላችሁ። አንሱ ሰለስቱ ምዕትን መዝሙር። ማኅበረ በኵር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት። ማኅበረ በኵር፣ ማኅበረ በኵር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት። ሎሙ ሕግ ወሎሙ ሥርዓት ለ300